እንደዚህ አይነት ጨዋታ ላይ ይህን አቁመህ game ትጫወት፣ ጤናዬ መጠራጠር አለባቸው። እንደዚህ አይነት ጨዋታ አቁሜ፣ ቁም ነገር አቁሜ game ስጫወት ብታዩኝ አንዳንዱ እንደዛ ያደርጋል። Okay፣ ቀጥሎ ምን ሊናገር ይሆን እያላችሁ በጉጉት ጠብቃችሁ ወደ game ይገባል። Okay፣ የሆነው ነው ያላችሁ ከሀገር ውጭ ያላችሁ ዲያስፖራዎች ስለምትኖሩበት ሀገር የዜጎች አኗኗር እንዴት እንደሆነ አይታችሁ ያንን ነው መሬት ላይ ላለው ህዝባችሁ መመኘት ያለባችሁ። ጤነኝነት ማለት ይሄ ነው። እኔ ከወጣሁበት ብሔር ስለወጣ አይደለም ለአንተ ምቆምልህ። ማንኛውም ሰው ጉዳቱ በደሉ ሊሰማኝ ይገባል። የማንኛውም ግለሰብ፣ በነገራችን ላይ እኔ የ group right መቀንቀን አለበት የሚለውን በጽኑ ማወግዘው የግለሰቦች መብት ሳይከበር የቡድኖች መብት ሊከበር አይችልም የሚል ጠንካራ አቋም ስላለኝ ነው። እዚህ ጋር አሁን እነ አብቹ፣ እነ መርሳሞ፣ እነ አትራቸው ሁሉም እዚህ ጋር የእናንተና የኔ የግለሰብ መብት ሳይከበር የቡድን መብት ሊከበር አይችልም። የቡድን መብት ሲከበር የግለሰቦች መብት ይከበራል የሚል ፖለቲካ ነው እኮ ገደል እየከተተን ያለው። ለምንድን ነው እኔ እንደ መንጋ አስረኝ በዛ ውስጥ መብት ይከበራል የምትለኝ? ቴዲን እንደ ቴዲ አክብርልኝ። የቴዲን መብት እንደ ቴዲ አክብር። አትግደለኝ። ተዘዋዝሬ ልስራ፣ ልኑር፣ ህይወቴ ልለውጥ። መብቴን ስጠይቅህ በብሔር ተደራጅ አትበለኝ። ፖለቲካው መስተካከል አለበት። የሰራተኞች መብት መከበር አለበት። የቡድን መብት ይከበር ካላችሁኝ የመንግስት ሰራተኛው፣ affirmative action የሚፈልጉ፣ የሴቶች መብት፣ የህፃናት መብት፣ የአካል ጉዳተኞች እነዚህ እነዚህ ናቸው። ኦሮሞ፣ አማራ፣ ትግሬ፣ ስልጤ ምናምን ብለህ ፖለቲካ የለም። እንዲህ ያለ የደንቆሮ ፖለቲካ መቅረት አለበት። I'm sorry። አማራ፣ ኦሮሞ፣ ትግራዋይ፣ ስልጤ ምናምን የተከበሩ ብሔር ብሔረሰቦች ናቸው። የተከበሩ ብሔሮች ናቸው። ስለዚህ የኢሰመኮ የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽኑ ዛሬ ለህዝብ ተወካዮች ምክር ቤት አስደንጋጭ ነገር ነው ያቀረበው። ከዚህ ቀደም እንደዚሁ ይሄው ተቋም የመንግስት ሰራተኞች አንዳንዶቹ ከስራ መልስ ልብስ እየቀየሩ መንገድ ላይ የሚለምኑ አሉ። ወገኖቻችን፣ መሬት ላይ ያሉ ወገኖቻችን በእንደዚህ አይነት ሁኔታ ውስጥ ነው ያሉት። የሚለምኑ አሉ። የሚለምኑ አሉ። ዛሬ ያሉበት በቀን አንድ ጊዜ መብላት ብርቅ ሆኖባቸው ወይም መብራት ስላልቻሉ ከአቅማቸው በላይ ስለሆነ ለወትሮ የመንግስት ሰራተኛ መሆን ለወትሮ ኢትዮጵያ ውስጥ የእንትን ትንሽ የክብር ጉዳይ ነበር አይደል? እከሌ እኮ ጥሩ ስራ አለው። በነገራችን ላይ ባደጉት ሀገራት የመንግስት ስራ የምትሰሩ ሰዎች በአንጻ ብዙ ጥቅማ ጥቅሞች አሏቸው። ኢትዮጵያ ውስጥ የመንግስት ሰራተኛ ስትሆን የመከራ ቤተ ሙከራ ነው የምትሆነው። ዛሬ የለበሱ ሱፍ የለበሱ ረሀብተኞች በከተማችን ተፈጥረዋል። ስለዚህ አንድ ፖለቲከኛ የነዚህን ዜጎቻችንን ህይወት እንዴት ነው የምትለውጠው? ይሄን ነው ልትነግረኝ የሚገባው። ትላንት መቼ ነው ለመጨረሻ ጊዜ live የገባው ሰዓት ብሔርተኞችን እያወያየው ነበርና ጥያቄ ጠየቅኳቸው። Okay፣ 4 ኪሎ ስትገባ የተቸገረውን ወይም ደግሞ የስራ አጡን ቁጥር እንዴት ነው የምትቀርፈው ስላቸው ሳቁ። ምክንያቱም እነሱ ይሄ አዲስ ጥያቄ ነው፣ እንደዚህ አይነት ጥያቄ ልምምዱ ስለሌላቸው እንደዚህ አይነት ነገር አውርቶ ስለማያውቁ ስጠይቃቸው ሳቁ፣ ግራ ገባቸው። ነበራችሁ ታስታውሳላችሁ? አዲስ ታይምስ እኔ ሳቀው፣ ሌሎችም ነበሩ። ቀኑን ሙሉ ከጠዋት እስከ ማታ ድረስ ተቆረጥኩኝ፣ ተፈለጥኩኝ፣ ተፈናቀልኩኝ፣ ተቆረጥኩኝ፣ ተፈናቀልኩኝ፣ ተቆረጥኩኝ፣ ተፈናቀልኩኝ፣ ግደለው፣ ፍለጠው፣ አስወጣው፣ ንቀለው ምናምን የምትሉት እኮ ቀኑን ሙሉ 24/7። 20 ደቂቃ እንኳን ወስዳቸው የህዝቡን ችግር ስልጣን ሲይዝ እንዴት ነው በዚህ መንገድ ነው መለወጥ ያለበት እንኳን ብላችሁ አትከራከሩም። እናንተ በደርግ ጊዜ እኮ የኢኮኖሚ ፖሊሲ እኮ ያገዳድል ነበር። የኢኮኖሚ ፖሊሲ ልዩነት በመንግስቱ ኃይለማርያምና በአጥናፉ አባተ ወይም ደግሞ በጀነራል ተፈሪ በንቲና በመንግስቱ ኃይለማርያም መካከል ለመገዳደላቸው እኮ ዋነኛው ምክንያት እኮ የኢኮኖሚ ፖሊሲ እኮ ጉዳይ እኮ ነው። Even ደርጎች እንኳን ከሶስተኛ ክፍለ ጦር መጡ የተባሉት፣ ትምህርት አልተማሩም የተባሉት፣ ቤተ መንግስት ውስጥ ቁጭ ብለው አጥናፉ አባተ እቺ ሀገር ከችግር የምትወጣው mixed economy ወይም ደግሞ የግለሰብ የ private participation ም የመንግስት participation ም እኩል ሲሆን ነው እንጂ Private ኡን አስወግደን መንግስት ብቻ በ monopoly ይቆጣጠር የምንለው ነገር ትክክል አይደለም ብሎ ነው የኢኮኖሚ ፖሊሲውን ሲያቀርብ የነበረው። መንግስቱ ኃይለማርያም የነ ዶክተር ሰናይ ልኬ ግርፍ ስለነበረ no፣ ኢትዮጵያ ከችግር ልትወጣ የምትችለው በ command economy ነው፣ መንግስት service ም goods ኡንም በ monopoly መያዝ አለበት በሚል ያደረጉት ክርክር ነው ለሞት ያበቃቸው። ዛሬ ኢትዮጵያዊ ብሔርተኛ ወይም ደግሞ ኢትዮጵያዊ ፖለቲከኛ የምትከራከረው በፖሊሲ ጉዳይ ነው። በፖሊሲ ጉዳይ ሲከራከሩ ሰምታችሁ ታውቃላችሁ? እዚህ ጋር አንድ የአማራ ብሔርተኛና አንድ የኦሮሞ ብሔርተኛ ባስገባቸው በኢኮኖሚ ፖሊሲ ጉዳይ ወይም በውጭ ጉዳይ ፖሊሲ ጉዳይ የሚከራከሩ ይመስላችኋል? ካልተለማመድክ፣ ካላነበብክ፣ የምትኖርበትን ሀገር ነባራዊ ሁኔታ ካላየህ ከየት አምጥተህ ትከራከራለህ? ልምዱ የለህማ። ጠዋት ትነሳለህ፣ ፍለጠው ቁረጠው ነው። ጥላቻ ነው የምትናገረው፣ ተንኮል ነው የምትናገረው። Even የሚያድጉ ህጻናቶች እንኳን እናንተን አይቶ እኮ አይማሩም። እናንተ ድሮ እኮ ፖለቲከኞች ሲናገሩ እውቀት ነበር። ቁለጥ ቁረጠው ነው፣ ፍለጠው ነው፣ እንትናን አስወጣ ነው፣ እንትናን አስገባ ነው። እኛ አካባቢ ላይ ብትመጣ እንደ ማንኛውም ሰው ተንቀሳቅሰህ መኖር ትችላለህ ይልሃል። እንዴ ውቅያኖስ በሆነው የዓለም ኢኮኖሚ ዜጎቻችን አስፈላጊ ከሆነ ከአዲግራት ተነስቶ ሞያሌ ሄዶ መስራት ይችላል። ሞያሌ ሀገሩ ነው፣ አካባቢው ነው። ከአዲግራት ተነስተህ ሄደህ እዛ ቦረና ላይ ማስተዳደር እኮ አለብህ። ለዚህ ነው መታገል ያለብህ። ከባህር ዳር ተነስተህ አዳማን ማስተዳደር አለብህ። ከአዳማ ተነስተህ ባህር ዳርን ማስተዳደር አለብህ። አዲስ አበባ የምትኖር ቻይናዊ አማርኛ ከቻልክና የኢትዮጵያን ስነ ልቦና ካወቅ፣ ከአምስትና ከዛ በላይ ከተቀመጥክ፣ ከ5 ዓመትና ዓመት በላይ ከዛ በላይ ከተቀመጥክ፣ ከተወዳደርክ፣ ምርጫ ህዝቡ በምርጫ ከመረጠ ቻይናዊም ብትሆን የአዲስ አበባ ከተማ መስተዳደር መሆን አለብህ። አስተዳዳሪ መሆን መቻል አለብህ። ከንቲባ መሆን መቻል አለብህ። እንዴ ተንቀሳቅሰህ ለመስራትማ ምን ቻይናዊም ተንቀሳቅሶ ይሰራል፣ ወይም ደግሞ ህንዳዊም ይሰራል፣ ወይም ደግሞ ናይጄሪያዊም ይሰራል እኮ። ይሄ ምን ለቻይና ያልተነፈገ ነገር ነው እኮ። እኛ ሀገር ጋር ያለው ዜጎቻችን በገዛ ሀገራቸው ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሰው እንኳን መስራት የማይችሉበት ደረጃ ላይ እኮ ነው ያለነው። ይህን መለወጥ ያለብህ አንተ ፖለቲከኛው፣ አንተ የብሔር ፖለቲከኛው ከዚህ እሳቤ ስትወጣ ነው my friend። ከዚህ ደንቆሮ የሆነ እሳቤ ካልወጣ የዜጎቻችን መከራ በየጊዜው እየጨመረ ይሄዳል። ይሰማል። 30 40 ዓመት አደነቆርከን። አየነው አየነው፣ መጣን መጣን መጣን፣ ታከተን፣ ደከመን፣ ሰለቸን። እንዴ ጠዋት ትነሳለህ። እንደው የኔ ዘመን እንኳን ትውልዶች እንኳን አዲስ እይታ እንኳን አይኖረንም ከመሞታችን በፊት፣ እችን ምድር በሞት ከመሰናበታችን በፊት እኮ okay የኔና የእናንተ እይታ፣ የኔና አሁን ለምሳሌ የሚስተር ቦምባስቲክ ወይም ደግሞ የኔና የፋኖ ታጋይ እንትና፣ የኔና የአብዲሳ ወይም የቀልቤሳ እይታችን የት አለ? የኔና የእናንተ ፍልስፍና የት አለ? ይሄ ያሳዝነኛል። እናም ኢትዮጵያ ውስጥ ያሉ የመንግስት ሰራተኞች የስራ ሰዓታቸውን ጨርሰው ወደ ቤታቸው ሲሄዱ ፌስታል ከደረት ኪሳቸው አውጥተው በየሆቴሉ እየገቡ ትርፍራፊ ይለምናሉ። እንዲገባችሁ ነው ትርፍራፊ ብዬ የምነግራችሁ። በጣም ያሳፍራል። አሁን ይህን ብሔርተኛ ስትሰማ ታገል በለው፣ ተኩስ በለው፣ ደሞዝ ጨምር በለው፣ አንተ ያለበት ትልልቅ ቦታዎች በሌላ ብሔር ተይዟል፣ ነቅለህ ተቀመጥ ምናምን የሚሉት። አካባቢ ላይ ባለ ኢንዱስትሪ ማናጀር ነው መሆን ያለብህ። የሌላ ብሔር ተወላጅ ስልጣኑን ከያዘ ነቅለህ አስወጣው እና እንደዛ ነው የሚሏችሁ። ያሳዝናል፣ ያሳዝናል ለማለት ያህል ነው። ኢትዮጵያ ውስጥ ያላችሁ የመንግስት ሰራተኞች እንግዲህ እግዚአብሔር መልካሙን ያደርግላችሁ። ፖለቲከኞች ትልቅ የቤት ስራ አላችሁ። ትልቅ የቤት ስራ አለባችሁ። መሬት ላይ ያለውን የህዝቤን ኑሮ የመለወጥ የቤት ስራ አለብህ። ይሄን መለወጥ ካልቻልክ ምን አባትህን ፖለቲከኛ ነኝ አትበል። ምን አባትህ ነው? ፖለቲካ ምንድን ነው? ይሄን ካላወራ፣ አጀንዳ አድርገህ ካላወራ፣ የዚህን ህዝብ ችግር መለወጥ ካልቻልክ፣ የዚህ ህዝብ ችግር ሊለወጥ የሚችልበትን መፍትሄ ካላመጣ ምን አባ ነው ፖለቲከኛ ነኝ የምትለው? ፖለቲከኛ አይደለም። ከዚህ ውጭ ፖለቲካ አለ? አለ ከዚህ ውጭ ፖለቲካ? አሁን ይሄ ለነሱ ፖለቲካ አይደለም። እሺ፣ ይሄ ትልቅ የቤት ስራችሁ ነው። ትልቅ የቤት ስራችሁ ነው። ቁም ነገር አንድ ነገር ልንገራችሁና ወደ ሁለተኛው ዜና እሄዳለሁ። የኔ ምንጊዜም ምርጡ ፖለቲከኛ ብዬ ማስበው ዶክተር ኃይሌ ፊዳ።
ሁልጊዜ በተለይ ከፈረንሳይ ከተመለሰ በኋላ ኢትዮጵያ ውስጥ walk ሲያደርግ ችግርተኛ ሲያይ፣ ችግርተኛው ከየትኛውም ብሔር ሊሆን ይችላል። ብሔር አይ ብሔር እኮ አሁን ነው እየተጧጧፈ እየተጧጧፈ የመጣው፣ እየጦፈ የመጣው። አንድ የተጎሳቆለ ኢትዮጵያዊ ሲያይ የዚህን የተጎሳቆለ ኢትዮጵያዊ ሕይወት የመለወጥ ኃላፊነት በጫንቃዬ ላይ ነው ይላል። እንደዛ ብሎ ነው የሚያስበው። አንድ የተጎሳቆለ ኢትዮጵያዊ መንገድ ላይ ስታይ ፖለቲከኛ ሆነህ የዛን የተጎሳቆለ ኢትዮጵያዊ ኑሮ የመለወጥ ኃላፊነት በጫንቃዬ ላይ ነው ብለህ ማሰብ አለብህ። ያ የተጎሳቆለ ሰውዬ ብሔሩ ምንድን ነው ብለህ ማሰብ የለብህም። እንደዛ ያሰብክ ሰዓት አንተ I don't think even single digit IQ እንዳለ እንኳን እርግጠኛ አይደለሁም። ከዛ በታች ነው ያለ። ከዛ በታች ያላችሁ ሰዎች ያው mental ናችሁ ታውቃለህ አይደል? አንድ ጤነኛ ፖለቲከኛ የአንድን ምስኪን ኢትዮጵያዊ ሕይወት የመለወጥ ኃላፊነት በጫንቃዬ ላይ ነው ብሎ ማሰብ ሲጀምር ነው። ጎበዝ ፖለቲከኛ እንደ ሰፈር ወይም ደግሞ እንደ ቀበሌ ሊቀመንበር በወጣበት ማህበረሰብ ብቻ ሲደመጥ አይደለም፣ በሁሉም መደመጥ አለበት፣ ከጥግ እስከ ጥግ። አብዛኞቻችሁ ጉሊት ጉሊት ሰርታችሁ ቤት ቤት እዛ ጋር ቁጭ ብለህ በወጣበት ማህበረሰብ ነው የምትደመጠው። ከዛ ውጭ አንተ አትደመጥም። ስለዚህ ፖለቲከኛ ነኝ አትበል። እናንተ መስተካከል አለባችሁ። ትልቅ ኃላፊነት አለባችሁ። ቁም ነገር። ቀጣዩ ጊዜ ደግሞ እየከፋ መሄዱ ያሳዝናል። ቀጣዩ ደግሞ እየባሰ ይሄዳል፣ እየባሰ ይሄዳል። ዛሬ የመንግስት ሰራተኞች ፌስታል ይዘው በየሆቴል በር እየቆሙ ወይም ደግሞ የተራረፈ ምግብ ካለ እባካችሁ እያሉ መጠየቅ ጀምረዋል። ነገ ደግሞ ይቀጥላል። እያንዳንድ ቤት እያንኳኳ ይገባል። እያንዳንድ ቤት። Okay፣ ዛሬ የሰማሁት እሱ ነው። እሺ፣ እንዴት ናችሁ? አላችሁ ወይ? ወደ ሁለተኛው ዜና እሄዳለሁ። Tap tap እያደረጋችሁ tap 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 አድርጉ። የምናገረው ንግግር ወደ እናንተ እንዲደርስ። ዛሬ የመንግስት ሰራተኛ፣ እሺ፣ okay። ሁለተኛው ያው ይህም የብሔር ፖለቲከኞች የእጅ ስራ ውጤት ነው። ከዚህ 6 ወር 7 ወር በፊት ብዙ ጊዜ የፕሪቶሪያ ስምምነት ከተፈረመበት ማግስትም ጀምሮ እኔም ስናገር፣ እኔ ቤትም ገብተው የሚናገሩ ፖለቲከኞች ሲናገሩ ሰምታችኋል። አሁን ባለው ነባራዊ ሁኔታ በፌዴራል መንግስትና በትግራይ ብሔራዊ ክልላዊ መንግስት ወይም ደግሞ በ TPLF ሰዎች መካከል ጦርነት የማይቀር ይመስላል። ይህም በተደጋጋሚ ነግሬያችኋለሁ፣ አስታውሳለሁ። የዛሬ 6 ወር አንዳንድ አረፍተ ነገሮችን አስደምጫችሁ ጦርነት ሊደረግ ይችላል ወይስ ሊደረግ አይችልም ብዬ ጠይቄያችሁ ነበር። አንድ ባንድ ገብታችሁ የመለሳችሁት አለ። ቴዲ ሐዋሳ ዩቲዩብ ላይ ሄዳችሁ ወደ ላይ ወደ ታች ወርዳችሁ የቆዩ ውይይቶችን ስታደምጡ፣ የቆዩ ትንታኔዎችን ስታደምጡ ታገኛላችሁ። ልክ ባስቀመጥነው ወይም ደግሞ በአብዛኞቻችሁ በገመታችሁት፣ እኔም ጨምሮ በገመትነው ግምት መሰረት አሁን የፌዴራል መንግስቱና የ TPLF ሰዎች ወደ ጦር ሜዳ የሚገቡ ይመስላሉ። ይህን ትንታኔ ለፌዴራል መንግስቱና ለ TPLF ሰዎች በተቻለ መጠን fair ሆኜ ለመተንተን ሙከራ አደርጋለሁ። መጀመሪያ ስጀምር ከህዝባዊ ወያኔ ሓርነት ትግራዮች ነው የምጀምረው። እነሱ እንደምታውቁት የፕሪቶሪያው ስምምነት ከተፈረመ በኋላ ከፌዴራል መንግስት ጋር እንካ ሰላምታ ውስጥ ገብተዋል። ያው የፌዴራል መንግስቱ ወደ ፕሪቶሪያ ወደ ደቡብ አፍሪካ ሄደው ሲፈራረሙ በሙሉ ልባቸው አይደለም። በሙሉ ልባቸው አይደለም ማለት የጊዜ ጉዳይ ነው እንጂ የ TPLF ሰዎች የፌዴራል መንግስት ሰዎችን ቀን ጠብቀው ድጋሚ ሊደባደቡ እንደሚችሉ የተለያዩ ማሳያዎች ነበሩ። ከነዚህ መካከል የትግራይ ክልል ውስጥ የሚንቀሳቀሱ የነበሩ የፖለቲካ ፓርቲዎች አሁንም ድረስ የ TPLF ሰዎች ትጥቅ ያልፈቱ 270 ሺህ ወታደሮች እንዳሏቸው ነው። ታንክ ቀብረዋል። አዳዲስ ወይም ደግሞ እንደ sniper ያሉ መሳሪያዎችን ሁሉ አሁንም ጥቅም ላይ ለመዋል እየተዘጋጁ ነው ብሎ በተለያዩ መንገዶች ሲናገሩ፣ ሪፖርተር ላይ፣ በተለያዩ ሚዲያዎች ሲናገሩ ሰምታችኋል። Okay፣ አሁን እነዚህን ሁለት አካላቶች ወደ ጦርነት የሚከታቸው ምንድን ነው ያላችሁኝ እንደሆነ የመጀመሪያው ነገር TPLF ምንም ጥርጥር የለውም። TPLF ቀልድ አያውቅም። ይሄ ማድበስበስ ምናምን አይደለም። TPLF 4 ኪሎ ካልገባ ሰላም አይሰጥህም። ስልጣን መመኘት ጤነኝነት ነው። እኔ ስልጣን ለምን ተመኘ አልልም።
የምትታኮሱት የምትዋጉት ለስልጣን ነው። እና የምትታኮሰው ለምንድን ነው? አንዳንዱ ቴዲ እኛ የምንታኮሰው ለስልጣን አይደለም፣ ምንድን ነው የምታወራው ይለኛል። እና ለምንድን ነው የምትታኮሰው? መሳሪያህ እንደሚሰራና እንደማይሰራ ልታሳይ ነው? ለምን ነው የምትታኮሰው? ለስልጣን ነው አይደል? ለስልጣን ብቻ አይደለም። እያንዳንዱ ውጊያ ጨምቃችሁ ስታስቡት ዓለም ላይ የሚደረግ በሀገር ውስጥም የሚደረግ ህግ ለመጻፍ ነው። ከዚህ ውጭ አለ? ለምሳሌ ህግ መጻፍ ማለት ምን ማለት ነው? ከሶስተኛ ክፍለ ጦር የመጡ የደርግ ሰዎች ተፈሪ መኮንንን ከስልጣን ካስወገዱ በኋላ 4 ኪሎ ሲገቡ ደርጎች በራሳቸው መንገድ ህግ ጻፉ። እያንዳንዱ ጦርነት የሚያሸንፍ ሰው ህግ ይጽፋል። ደርግን ያስወገዱ ኢህአዴጎች ወደ ስልጣን ሲመጡ የራሳቸውን ህግ ይጽፋሉ። ኢህአዴግ ከውስጥ መጣ ከውጭ መጣ ባሉት መንገድ ለወጥን የሚሉት ብልጽግና ስልጣን ላይ ሲቀመጡ የራሳቸውን ህግ ይጽፋሉ። አሁን ደግሞ ብልጽግናን የሚያስወግዱ ደግሞ ስብስቦች ደግሞ ሲመጡ የራሳቸውን ህግ ይጽፋሉ። End goal ኡ ምንድነው? ህግ ለመጻፍ ነው። ለራሳቸው ምቹ የሆነ ህግ ለመጻፍ ማለት ነው። Okay፣ የሆነ ሆኖ TPLF እና የፌዴራል መንግስት ሰዎች ጦርነት inevitable ይመስላል። ለምንድን ነው የሚዋጉት ካላችሁ ህግ መጻፍ ይፈልጋሉ። ምን ማለት ነው ህግ መጻፍ ማለት? TPLF በብልጽግና ህግ መተዳደር አይፈልግም። ብልጽግና በ TPLF ህግ መተዳደር አይፈልግም። ስለዚህ your first principle እና የሌላኛው first principle ሲጋጭ ጦርነት ውስጥ ትገባለህ። ጦርነት ማለት እንደዛ ነው፣ ሌላ ነገር የለውም። ያንተ first principle ከሌላኛው first principle ጋር ሲጋጭ ነው ጦርነት ውስጥ የምትገባው። ከዚህ ውጭ ያለ ትንታኔ የለም ከዚህ ውጭ። ስለዚህ በፌዴራል መንግስት ሰዎች የራሳቸው principle አለ፣ በ TPLF ሰዎች በኩል የራሳቸው principle አለ። ተጋጭተውባቸዋል፣ ይዋጋሉ ማለት ነው። ሲዋጉ ደግሞ ያው የደከመ ሀገር ነው ያለን። እቺ ሀገር ወዴት ትሄዳለች? ለእናንተ እሱ ላስቀምጥና ጀነራሎቻቸው የተናገሩትን ላስቀምጥላችሁ። ጀነራል ኃይለ ስላሴ አድዋ ላይ ወታደሮችን አሰልጥነው አስመርቀዋል። በዛ ላይ ያደረጉት ንግግር አለ። ምንድን ነው ያሉት? እንደ ከዚህ ቀደሙ አይደለንም። ከዚህ ቀደም የፌዴራል መንግስት ሰዎች ሊወጉን ሲመጡ ፋኖች ከኛ በተቃራኒው ነበሩ። ሻዕቢያ ከኛ በተቃራኒው ነበር። የፌዴራል መንግስት ሰዎች ከኛ በተቃራኒው ነበሩ። 3-1 ነበር የገጠምነው። ሁለተኛ፣ የፌዴራል መንግስት ሰዎች ያላቸውን advanced የሆኑ መሳሪያዎች አልታጠቅንም ነበር። አሁን ስንዋጋ ነገሮች ተገለባብጠዋል። የተወሰነው የፋኖ ክፍል ከጎናችን ነው። ሻዕቢያ ከጎናችን ነው። ሱዳን ከጎናችን ናት። ግብጽ ከጎናችን ነው። እሱ ብቻ አይደለም። ሰምታችሁ ከሆነ አረ ድሮንና ጸረ ድሮንም ታጥቀናል፣ ምንም የሚያስፈራ ነገር የለም ብለዋል። ድሮንም ጸረ ድሮንም ሚሳኤልም በለው ማንኛውም የፌዴራል መንግስት እንኳን ያልታጠቃቸውን ወይም ደግሞ ከሱ እኩል ታጥቀናል። ይህን ካሉ፣ ለጦርነት ዝግጁ ከሆኑ፣ ትላንትና ደግሞ ያልነበረ፣ ይሄ ለነሱ ነው፣ ያልነበረ በ TPLF በኩል ወይም ደግሞ ከነሱ በተቃራኒ የሆነ ደግሞ ሌላ ስብስብ አለ። ከዚህ ቀደም የሻዕቢያ ሰዎች ከእናንተ against ነበሩ። ፋኖ ወይም ደግሞ ፋኖ ተብሎ በዛ ጊዜ እንኳን ባይደራጅም አማራ ክልል ውስጥ ያሉ ልዩ ኃይሎች ከፌዴራል መንግስት ጎን ነበሩ። አሁን በ TPLF ታሪክ ደግሞ ታይቶም ተሰምቶም በማይታወቅ ሁኔታ ነፃ መሬት በሚል የተቋቋሙ ወይም ደግሞ ሀራ መሬት በሚል የተቋቋሙ በነ ጀነራል ጻድቃን ገብረትንሳኤና በነ ጌታቸው ረዳ፣ በነ የመድኃኒትና ቁጥጥር ባለስልጣን እነ ማን ነው ረዳይ ሀለፎም እና ማን ነበር አንደኛው? ማን ነው የመድኃኒትና ቁጥጥር ባለስልጣኑ የነበረው የመቀሌ ከተማ ማን ነው? እስኪ ስሙን አስታውሱኝ። Anyway፣ በእነሱ የሚመራው ስምረት ነው። አብርሃም በላይ አይደለም፣ ክንደያም አይደለም። ምላሴ ላይ ነው እኮ ጠፋብኝ። Okay, anyway፣ ያን ያህል አንገብጋቢ አይደለም። ያን ያህል አንገብጋቢ አይደለም። እነዚህ ስብስብ ፈጥረዋል። እነዚህ የፈጠሩት ስብስብ ደግሞ በፌዴራል መንግስት ሰዎች ድጋፍ የሚደረግላቸው ጣማ ረዶም፣ thank you, thank you ሙሉ፣ እነ ጣማ ረዶም፣ እነ ጀነራል ጻድቃን ገብረትንሳኤ፣ እነ ጌታቸው ረዳ የነሱ ስብስብ ነው። የቀድሞ እነ ብዙ አሉ፣ ብቻ እነ ገብሩ አስራትን ብዙ ንግግሮችን ያደርጋሉ። እንደውም አንዳንዶቹ የፌዴራል መንግስት ሰዎች በ TPLF ኦች ጉዳይ ላይ ከፍተኛ የሆነ ትዕግስት እያሳየ ነው፣ መለሳለስ እያሳየ ነው ይላሉ። የሆነው ነው። በ TPLF ኦች በኩል ደግሞ ከዚህ ቀደም ያልነበረ ሌላ ስብስብ አለ። Faction ፈጥሮ የወጣ፣ አፋር አካባቢ ላይ የተደራጀ፣ ከ TPLF ሰዎች ጋር ለመዋጋት ስልጠና የጨረሰ ማለት ነው። ነፃ መሬት ወይም ደግሞ ይሄ ሀራ መሬት ነው የምትሉት፣ ሀራ መሬት በሚል የተሰበሰቡ ማለት ነው። እነዚህ ሰዎች የ liberal idea ነው የሚያቀነቅኑት። ሊበራሊዝም እንደምታውቁት የግለሰቦች ነፃነት ላይ የሚያተኩር ነው። በግልጽ ባይናገሩም እነ ጌታቸው ረዳ የ liberal ideology አቀንቃኞች እንደሆኑ ነው የሚናገሩት። ስለዚህ ትግራይ ከዚህ በኋላ በ TPLF ፈላጭ ቆራጭነት ትግራይ ውስጥ ከዚህ በኋላ በጉልበት በአምባገነንነት መቀጠል የለባትም። የጊዜያዊ አስተዳደር ስልጣን ላይ በነበርን ሰዓት ወይም በጊዜያዊ አስተዳደር ቦታ ላይ በነበረን ሰዓት ይብዛም ይነስም ለትግራይ ሕዝብ ነጻነት ምን ማለት እንደሆነ ሰጥተነዋል፣ አሳይተነዋል። በነጻነት ይናገሩ ነበረ፣ ሀሳባቸውን ያቀርቡ ነበረ። የፖለቲካ ፓርቲዎች ስልጣን share አድርገንላቸዋል፣ ከኛ ጋር ይሰሩ ነበረ። በየአዳራሾች የምናደርጋቸው ውይይቶች በሙሉ እንተቻለን፣ አስፈላጊም ከሆነ እንሰደባለን። የትግራይ ሕዝብ፣ ዛሬ የተነሳው የትግራይ ሕዝብ እንደ ከዚህ ቀደሙ አይደለም። ነጻነትን የለመደ ነው። ስለዚህ ያን ነጻነት ደግሞ ለጊዜው በጉልበት ወስዳችኋል፣ አሁን በጉልበት እናስመልሳለን በሚል የተሰበሰቡ ኃይሎች አሉ። እነዚህ ከፌዴራል መንግስት ሰዎች ጋር ሆነው ከ TPLF ኃይሎች ጋር ይዋጋሉ። ስለዚህ ጦርነቱ ምን ይሆናል ማለት ነው? በሁለት የ TPLF ሰዎች መካከል ይሆናል ማለት ነው። አንደኛው TPLF የሻዕቢያ ድጋፍ ይኖረዋል፣ አንደኛው የግብጽ ይኖረዋል፣ የተወሰነ የፋኖ አደረጃጀት ይደግፈዋል፣ አንደኛው ደግሞ የፌዴራል መንግስቱ ድጋፍ ይኖረዋል ማለት ነው። በፌዴራል መንግስት ሰዎች መሀል ጠቅላይ ሚኒስትሩ ሲናገሩ እንደሰማችሁት ከዚህ በኋላ የምናደርገው ጦርነት እንደ ከዚህ ቀደሙ አይደለም። የእስራኤልንና የኢራንን ጦርነት ያየ ይቀጣል። እኛ ይሄ ተራራ እየያዝን ተራራ እየለቀቅን አይደለም የምናደርገው፣ በቴክኖሎጂ ነው የምናደርገው ውጊያችን ብሎ ተናግረዋል። ለዛም የጽንዶ ወይም ደግሞ ይሄ ጥምረት ፈጥረዋል ከሻዕቢያ ጋር፣ Triple Alliance በሚመስል ነገር የተደራጁ የ TPLF ሰዎች አያሳስባችሁ ብሏል። አያሳስባችሁ፣ እኛም ዝግጁ ነን ብሏል። Okay፣ ይሄ ከሆነ በኋላ ከዚህ በኋላ ጦርነት ቢነሳ እንዴት ነው የሚሆነው? የሀገሪቱ ኢኮኖሚ ከዚህ በኋላ ጦርነት መቋቋም ይችላል? የትግራይ ህዝብ ጦርነት ማስተናገድ ይችላል? የኢትዮጵያ ህዝብ ጦርነት ማስተናገድ ይችላል? ፖለቲከኞች ለምንድን ነው ችግሮቻቸውን በሰላማዊ መንገድ ማይፈቱት ያላችሁ እንደሆነ የፖለቲካችን መበላሸት ያሳያችኋል። የሰለጠነ ፖለቲካ እንደሌለን ያሳያል። የሀሳብ አለመግባባት ወደ ጦርነት እየወሰደን ይኸው በየአመቱ በየ2 ዓመቱ ጦርነት የምናደርግ አሳዛኝ ዜጎች ሆነናል ማለት ነው። ለማንኛውም ጀነራል ኃይለስላሴ ይሄን ተናግረዋል። ጀነራል ታደሰ ወረደ በባህሪያቸው ውስጣቸው አይታወቅም ይባላል። በነገራችን ላይ ሌተናል ጀነራል ታደሰ ወረደ ውስጣቸውን ማንም አያውቅም። እኔ የጀነራል ታደሰን ውስጥ ሚስታቸው እንኳን የምታውቅ አይመስለኝም። በነገራችን ላይ ጠዋት ጦርነት አስፈላጊ አይደለም፣ በማንኛውም ሁኔታ ጦርነት ቢቃጣ እንኳን መቀልበስ አለብን ይላቸዋል። ከሰዓት ራሱ ሌተናል ጀነራል ታደሰ ወረደ እኛ ቀድመን አንተኩስም ይላል። እኛ ቀድመን አንተኩስም፣ ቀድመው ከተኮሱብን ግን ተዘጋጅተናል ይላል። ሌተናል ጀነራል ታደሰ ወረደ ጠዋት ከጌታቸው ረዳ ጋር እጅና ጓንት ሆኖ ይሰራል። ከሰዓት ከደብረ ጽዮን ገብረ ሚካኤል ጋር እጅና ጓንት። በነገራችን ላይ ትግራዋይ ራሳቸው confused ሆኗል በጀነራል ታደሰ ወረደ ባህሪ። ሰምታችኋል ጌታቸው ረዳ የተናገረውን? የጸጥታው ክፍል ኃላፊ ሆኖ ኧረ እባክህ ችግር አለ ብዬ በምደውልበት ሰዓት ስልኩ ዝግ ይሆናል አለ። ጠዋት ከኔ ጋር አካባቢውን ሰላምና መረጋጋት ለማስፈን ምን ማድረግ አለብን በሚለው ጉዳይ ላይ ሲመክር ይውላል። እንዲህ ማድረግ አለብን።
ቴዳ።
ትንሽ ደቂቃ ስጠኝ፣ እሺ፣ እልክልሃለሁ።
እሺ፣ እኔ አባት፣ እሺ።
I'm sorry, bro። እሺ።
It's okay, it's okay.
ጠዋት ከጌታቸው ረዳ ጋር ይመካከራል። ከሰዓት ከደብረ ጽዮን ጋር ቆሞ ጌታቸው ረዳን ማጥፋት አለብን ይላል። ጌታቸው ረዳ ለዛ ይመስለኛል ግራ ገብቶት ምንድን ነው የሰውዬ አለ። ምንድን ነው የሰውዬ? የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሆኖ ፕሬዝዳንቱን ስለመፈንቀል ያሴራል። ጠዋት ከኔ ጋር እኮ የፕሬዝዳንቱን ስልጣን እንዴት ማጽናት እንዳለበት ሲመካከር ነው የሚውለው አለ። ማታ ጌታቸው ረዳ ይገደል ሲባል እጅ ያወጣል አለ። እንዴት ያለ ሰው ነው! ሌተናል ጀነራል ታደሰ ወረደ እንዴት ያለ ባህሪ ነው ያለው? የቅርብ ዘመዱ አላችሁ? የቅርብ ቤተሰብ ጠዋት የኮሪደር ልማት ይጎበኛል። አዲስ አበባ ከነ አብይ አህመድ ጋር ምናምን ይዟዟራል። በማንኛውም መንገድ ከሻዕቢያ መንግስት ጋር የሚደረግ ምንም አይነት alliance አንደግፍም፣ አንፈልግም ይላል። ትዕግስታችን አልቋል ይላል። ጠዋት ከጌታቸው ረዳ ጋር በሚያደርገው ምክክር አንዳንድ ባለስልጣናቶችን ድምፅ ሰጥቶ እንዲወርዱና ሌሎች እንዲሾሙ ይነጋገራል። ከሰዓት ከሻዕቢያ ሰዎች ጋር በጽህፈት ቤቱ የሻዕቢያ ሰዎችን ጠርቶ ያነጋግራል። ጥይት አለበት አለ አንዱ ልጅ፣ ጭንቅላቱ ላይ ጥይት አለበት ማለት ሊሆን ይችላል። በጣም ነው የሚገርመኝ። እና የሆነ ሆኖ መሬት ላይ ያለው ህዝብ ግን ያሳዝናቸዋል። መሬት ላይ ያለው ህዝብ ያሳዝናቸዋል። ይህን እንዲህ ላድርገው እንዳይጮህባችሁ። እሺ። እና የጀነራል ታደሰ ወረደ ባህሪ unpredictable ነው። Unpredictable ነው። No፣ ደብረጽዮን ገብረ ሚካኤል አቋሙ ይታወቃል። እንደው በተወሰነ መንገድ እኮ አቋሙ ይታወቃል። ደብረጽዮን እኮ ባህሪ ትንሽ የሚቀየረው አዲስ አበባ ሲመጣ ነው እንጂ መቀሌ ውስጥ የጀነራል የደብረጽዮን ባህሪ stable ነው። የሌተናል ጀነራል ታደሰ ወረደ ባህሪ እኮ እዛው መቀሌ ውስጥ ራሱ ተለዋዋጭ ነው፣ አይታወቅም። እውነቴን ነው። የትግራይ ልጆች ሊነግሯችሁ ይችላሉ። የሆነ ሆኖ እነዚህ ሁለቱ ኃይሎች ወደ ጦርነት የሚገቡ ከሆነ እንዴት ያለ ጦርነት ነው የሚሆነው? አሸናፊውስ ማን ይሆናል? አሸናፊ ማን ይሆናል? ጦርነት ለማድረግ ስትነሳ መሰረታዊ የሚባሉ ጥያቄዎችን መመለስ አለብህ። የመጀመሪያው ነገር is it the right time? የምደባደበው አካል prime time ኡ ላይ ነው ያለው ወይስ እድል ወይም ደግሞ ተፈጥሮ ወይም ደግሞ ቀን የጣለው ነው? Military ሰዎች analysis ሲሰሩ ስለ ጦርነት በመሳሪያ ጉዳይም analysis ይሰጣሉ። Okay፣ ባላንጣችን ለምሳሌ ምን ማለት ነው? ለምሳሌ ምን ማለት ነው? ባላንጣህን analysis መስራት ማለት አንድ ሰው አካል ጉዳተኛ ስለሆነ ብቻ እኮ አይ አካል ጉዳተኛ ነውና absolute የሆነ advantage ወስድበታለሁ ብለህ እኮ አትደባደብም። ትደባደባለህ እንዴ? አካል ጉዳተኛ ዊልቸር ላይ የተቀመጠ እንኳን አካል ጉዳተኛ እንኳን ቢሆን መጀመሪያ ማየት አለብህ። ብዙ ጥያቄዎች መጠየቅ አለብህ። Okay፣ ሰውየው ዊልቸር ላይ ነው፣ ነገር ግን እግሩ ብረት ነው ወይስ አይደለም? ይሄን መጠየቅ አለብህ። እግሩ ብረት ከሆነ እንዴት ነው መደባደብ ያለብኝ? ይቆማል አይቆምም? ጭንቅላቱ ብረት ነው አይደለም? ምክንያቱም አካል ጉዳተኛ ነው ብለህ ዝም ብለህ ለመደባደብ ዘለህ ስትገባ እግሩ ብረት ሆኖ ቋንጃን ሰብሮ ሊያስቀምጠው ይችላል በብረት እግሩ። ጭንቅላቱ ደግሞ ብረት ከሆነ አእምሮህን ሊያፈርሰው ይችላል በቴስታ። ስለዚህ አካል ጉዳተኛ እንኳን ቢሆን፣ ዊልቸር ላይ የተቀመጠ ሰው እንኳን ቢሆን ያንተ ተደባዳቢ ትክክለኛ የሆነ strategist ኦች ያስፈልጓል። Analysis መስራት አለበት። ስለዚህ ይህን ሰውዬ መምታት ያለብኝ እንዴት ነው? ከዚህ ሰውዬ ጋር የሚኖረኝ ድብድብ እንዴት ነው? በርቀት ነው መሰንዘር ያለብኝ? መቅረብ አለብኝ? መያያዝ አለብኝ? ክራንች አለው። አካል ጉዳተኛ ነው ብለህ ስትሄድ ዘው ብለህ ለድብድብ ስትገባ ሰውየው በክራንች አናትህን ሁለት ቦታ ሊሰነጥቀው ይችላል።
እውነቴን እኮ ፖለቲካ ድብድብ ጦር ሜዳም ስትገባ ዝም ብለህ fantasy ውስጥ ገብተህ አይደለም መሆን ያለበት። ብዙ ነገር analysis መስራት አለበት። ብዙ ነገር ከዛ በኋላ ነው okay ይሄ cost benefit analysis በጣም በጣም ከሰራ በኋላ፣ pros and cons ን ካሰላ በኋላ እንዴት ነው የምዋጋው? Okay፣ ባላንጣዬ ድሮን ካለው እኔ ድሮን ከሌለኝ እንዴት ነው ልከላከል የምችለው? Okay፣ ባላንጣዬ ተወንጫፊ ሚሳይሎች ካሉት ያ ቢተኮስብኝ ምንድን ነው ማድረግ ያለብኝ? Okay፣ ባላንጣዬ ያላቸው ድሮኖች ስንት ሰዓት ነው አየር ላይ የሚተኩሱት? 4 ሰዓት ነው የሚተኩሱት? ጭጋጋማ በሆነ አየር ይሄዳሉ ወይስ 48 ሰዓት ነው የሚተኩሱት? ምክንያቱም አንዳንድ ጊዜ የምታደርገው ውጊያ ዝም ብለህ በሞራል ተነሳስተህ human versus machine ይሆንብህና ጉድ ትሆናለህ። መጨረሻ ላይ ህዝቡን ማስጨረስ ነው የሚሆነው። ስለዚህ ትክክለኛ ተዋጊ፣ ትክክለኛ ጦረኛ መጀመሪያ አባቶቻችን እኮ እንደዛ ነው የሚሰሩት የሚያሰሉት። አባቶቻችን የአድዋን ጦርነት እንኳን ብታዩ እነ ጣይቱ purposely የጣሊያንን ሰራዊት ውሃ ወዳለበት አካባቢ እንዲከማች ካደረጉ በኋላ ወደዛ የሚሄደውን ውሃ በጣይቱ ቡጡል ሀሳብ አመንጭነት ውሃውን እንዴት ቆርጠው ጠላት ውሃ እንዳያገኝ እንዴት በጥም እንደሚያልቅ አስልተው አውጥተው አውርደው ነው። አባቶቻችን እንኳን በያ ዘመን የነበሩ አባቶቻችን አስልተው አውጥተው አውርደው ነው የሚታኮሱት። በነገራችን ላይ ጦር ሜዳ ላይ ከመግባት በፊት በጣም ጎበዝ የሆኑ analyst ኦች ያስፈልገዋል። አሁን እንዳለመታደል ሆኖ አብዛኞቹ የ TPLF ሰዎች ከተዋጉ በኋላ ነው analysis የሚሰሩት። ለዚህም ደግሞ ማስረጃ ልነግራችሁ እችላለሁ። የጌታቸው ረዳን ንግግር ማድመጥ ትችላላችሁ። የኬሪያ ኢብራሂምን ንግግር ማድመጥ ትችላላችሁ። የጀነራል ዮሐንስን ንግግር ማድመጥ ትችላላችሁ። የጀነራል ጻድቃን ንግግር ማድመጥ ትችላላችሁ። ከተዋጉና ሰው ካስጨረሱ በኋላ ግምጋሜያችን ትክክል አልነበረም ይላሉ። ካለቀ በኋላ okay፣ ግምጋሜ ትክክል ካልሆነ ሁለተኛ ድብድብ ስትዘጋጅ እኮ ያንኑ ስህተት መድገም የለብህም አይደል? ማሻሻል አለብህ። አራቴ አምስቴ አራቴ አምስቴ ህዝብ ካስደበደብክ በኋላ ወይም ደግሞ ከተጎዳ በኋላ አይ ግምጋሜ ትክክል አይደለም ካልክ አሁን እነሱን ትተህ ተከታዮቹን ጤናቸው መመርመር አለብህ። ይህን ካልኩኝ በኋላ በእነዚህ ሁለቱ ሰዎች መካከል ወይም ደግሞ በእነዚህ ሁለት ድርጅቶች መካከል ያለው የሀሳብ ልዩነት ምንድን ነው ካላችሁ፣ የ TPLF ሰዎች በፕሪቶሪያው ስምምነት መሰረት የተፈናቀሉ የትግራይ ብሔር ተወላጆች ከምዕራብ ትግራይ ብለው ነው የሚጠሩት። በአማራ በኩል ያሉ ደግሞ ወልቃይት ጠገዴ እያሉ ነው የሚጠሩት። በጣም ለም አካባቢ ነው። የሰሊጥ የሚመረትበት አካባቢ ነው። Cash crop ነው። በጣም የሚገርም ቦታ ነው። Fight ቁም ነገሩ እዛ ነው። ቁም ነገሩ ያለው እዛ ጋር ነው። አልተመለሱም ነው የሚሉት። ተፈናቅለዋል፣ አልተመለሱም። በጦርነት የተፈናቀሉ ዜጎችን ወደ ነበሩበት ቦታ ለማስመለስ ጦርነት የምናካሄድ በነገራችን ላይ ብቸኛው ህዝቦች ነን። በጦርነት ያፈናቀልናቸውን ዜጎቻችንን መልሰን ወደ ቦታቸው ለመመለስ። የሆነ ሆኖ በዚህም ጉዳይ ላይ ጌታቸው ረዳ አስቀድሞ እንደተናገረው፣ ብዙዎቻችሁ እንዳደመጣችሁት፣ እነዚህ ሰዎች በፕሪቶሪያ ስምምነት መሰረት ወደ ቦታቸው እንዲመለሱ ጥረት ጀምረን ነበር ይላል። ጥረት ጀምረን እያለ ግን purposely በ TPLF ሰዎች ይዘገይ ነበር፣ እንዲዘገይ ይደረግ ነበር ወይም ደግሞ ይከለከል ነበር ይላል። ሁለተኛ፣ የሻዕቢያ መንግስት የመጀመሪያውን ጦርነት ተከትሎ ግዛታችንን ጥሶ ገብቶ ዛላምበሳ አካባቢ፣ ኢሮብ አካባቢ curriculum ቀርጾ ማስተማር ጀምሯል። ዜጎቻችንን እየጨቆነ እንደሆነ በተደጋጋሚ ይነገራል። ሴቶቻችንን ይደፍራል፣ እቃ ይዘርፋሉ እያሉ ሲነግሩ የነበሩት ራሳቸው ናቸው። ከዚህ አካባቢ በፕሪቶሪያ ስምምነት መሰረት የሻዕቢያ ወታደሮች አካባቢውን ለቀው መውጣት አለባቸው። ይሄን በተደጋጋሚ ለፌዴራል መንግስት ሰዎች ብንናገርም በአልጀርሱ ስምምነት መሰረት የያዙት ቦታ ስለሆነ ብለው ይመልሱልናል። ስለዚህ ሁለት ምክንያት አለን ነው እያሉ ያሉት። እነዚህ ሁለት ምክንያቶች ያዋጋሉ ወይስ እስከ መጨረሻው ድረስ በንግግር ሊፈቱ የሚችሉ ናቸው? የመጀመሪያው ጥያቄ ለፌዴራል መንግስት ሰዎች ወይም ለብልጽግና ደጋፊዎች፣ ጦርነቱ በፕሪቶሪያው ስምምነት ከተቋጨ የሻዕቢያ መንግስት ድንበር ጥሶ ገብቶ ዛላምበሳና የኢሮብ ማህበረሰብን፣ እኔ እንኳን ከዓመት በላይ በተደጋጋሚ ነግሬያቸዋለሁ። Curriculum ቀርጸው እያስተማሩ እንደሆነ፣ ሴቶች እየተደፈሩ እንደሆነ፣ ጭልፋ፣ ማንኪያ፣ መቀመጫ፣ የማይሰራ ፍሪጅ፣ የሚሰራ ፍሪጅ ያገኙት ሁሉ እየተዘረፈ እንደሆነ ነግሬያቸዋለሁ። ለምንድን ነው የፌዴራል መንግስት ሰዎች የሻዕቢያን ወታደሮች ከግዛታችን ያላስወጣችሁት? ለምንድን ነው ያላስወጣችሁት? ምክንያቱም ይሄ international boundary ነው። የውጭ ወራሪ ኃይል ነው። ተጋብዘን መጣን ነው የሚሉት። ተጋብዞ መጥተው የሚሆን ሳይጋበዙ የሚምጡ ድንበራችንን ጥሰው ከገቡና በስምምነት ጦርነቱ ከተቋጨ okay ጦርነቱ አልቋል ብላችሁ ለምንድን ነው ያላስወጣቻቸው? ውጡ። ለዚህ ሁለት መላምቶችን ያስቀምጣሉ ሰዎች። አንደኛው የፌዴራል መንግስት ሰዎች የሻዕቢያን ወታደሮች ያላስወጡት ነገ ከነገ ወዲያ የ TPLF ሰዎች ከሻዕቢያ መንግስት ጋር alliance ሊፈጥሩ እንደሚችሉ ስለገባው ሁለቱን እርስ በርስ ለማታኮስ ፈልገው ነው። ሁለቱ እንደሚታኮሱ እርግጠኞች ነበሩ የፌዴራል መንግስት ሰዎች። የ TPLF ሰዎች አስቀድመው የሰሩት calculation okay እኛ አንታኮስም፣ የተፈጠረውን አጋጣሚ መጥፎ አጋጣሚ እንደ መልካም አጋጣሚ ወስደን alliance እንፈጥራለን ብሎ alliance ፈጠሩ። የፌዴራል መንግስት ሰዎች ሊያደባድቧቸው ነበረ ዝም ያሉት። የ TPLF ሰዎች ደግሞ ይህን አጋጣሚ እንደ መልካም ተጠቀሙበት ዘንድ ከሻዕቢያ ጋር alliance ፈጠሩ። ንግድ ሁሉ ጀመሩ። ቤተሰብ ለቤተሰብ መጠያየቅ ጀመሩ። Alliance ፈጠሩ። ልምምድ ያደርጋሉ። አሁን የፌዴራል መንግስትን ለመታኮስ ጥምረት ፈጥሯል። ስለዚህ የመጀመሪያው ይሄ ነው። ሁለተኛ ከወልቃይት ጠገዴ አካባቢ በእነሱ አጠራር ከምዕራብ ትግራይ የተፈናቀሉ ዜጎችን ለምንድን ነው ወደ ቦታቸው መመለስ ያቃታችሁ? ለምንድን ነው ወደ ቦታችሁ መመለስ ያቃታችሁ? I know የ TPLF ሰዎች ሆን ብለው ይሄን እያስተጓጎሉ እንደነበረ ራሳቸው ከ TPLF የወጡ ሰዎች ሲናገሩ ሰምቻለሁ። በእናንተ በኩል ግን የተጀመሩ ጥረቶች አሉ ወይ? ለ TPLF ሰዎች ደግሞ ማነሳው ጥያቄ እስከ መቼ ድረስ ነው የትግራይን ሕዝብ የእሳት እራት የምታደርጉት? እኔ fair በሆነ መንገድ ነው ለመተንተን ጥያቄ የምሞክረው። እስከ መቼ ድረስ ነው የትግራይን ሕዝብ የመከራ ቤተ ሙከራ የምታደርጉት? ይሄ ህዝብ አይበቃውም? ደብረ ጽዮን፣ ይሄ ህዝብ አይበቃውም? ጭራሽ ዛሬ ያወጡት መግለጫ ምንድነው ታውቃላችሁ? አንድም ትግራዋይ ለሰርግ ብሎ ገንዘብ እንዳያወጣ፣ እያንዳንዱ ትግራዋይ ቤት ውስጥ ምሽግ ይቆፍር ብለው ነው መልእክት ያስተላለፉት። መች ነው የትግራይ ህዝብ የሚያርፈው? ይሄን ህዝብ መቼ ነው የምታሳርፉት? ሌተናል ጀነራል ዮሐንስ የሚባሉ ሰው ከሪፖርተር ጋር ባደረጉት ቆይታ አንድ የሚገርም ንግግር ተናግረው ነበር። ቤት ስገባ አስደምጣችኋለሁ። እሱን ለታሪክ record አድርጌ አስቀምጨዋለሁ። እና ምን ይላሉ? TPLF አሉ። TPLF ሳስበው የትግራይ ህዝብ ላይ ቂም ያለበት ይመስለኛል አሉ። የትግራይ ህዝብ ላይ ህዝቡን እያስተዳደሩ at the same time ህዝቡ ላይ ቂም ያለባቸው ይመስለኛል አሉ። ለዚህ ማስረጃነቱ ከደርግ ጋር በምንዋጋበት ሰዓት ሻዕቢያዎች የመጨረሻ ደረጃ ላይ በነበሩበት ሰዓት ትግራዮችን መልምለው፣ አቦይ ስብሃት መልምለው፣ ወጣቶችን መልምለው ሳህል በረሃ ላይ ልከው ሻዕቢያዎችን ያዳኑት እነዚሁ ዛሬ ስልጣን ላሉ ሰዎች ናቸው አሉ። እሳቸው የተናገሩት ነው የምነግራችሁ። የሐውዜን ጭፍጨፋ ድራማ ነው አሉ። ራሳቸው ናቸው ህዝቡን የጨፈጨፉት አሉ። ድጋሚ ደርግ ከተወገደ በኋላ ራሳቸው ሰዎች ከኤርትራ መንግስት ሰዎች ጋር ጎራ ከፍለው አደባድበውታል። አሁንም ጦር ሜዳው የትግራይ መሬት ነው። አሁንም ብልጽግና አብይ አህመድ ሊቀመንበር ሆኖ የሚመራው ፓርቲ ወደ ስልጣን ከመጣ በኋላ አሁንም የትግራይን ህዝብ ጦርነት ውስጥ ከተውታል። አሁንም ድጋሚ ሌላኛ ጦርነት ውስጥ እያዘጋጁት ነው። አሁን ደግሞ ይባስ ብሎ እያንዳንዱ ትግራዋይ በየቤቱ ምሽግ ይቆፍር ብሏል። የትግራይ ህዝብ ችግሮችን በሰላማዊ መንገድ መፍታትን የምታለማምዱት መቼ ነው? ደብረጽዮን፣ ዶክተር ደብረጽዮን፣ መች ነው የትግራይ ገበሬ advanced ወደሆነ farming ውስጥ እንዲገባ መች ነው የምትመክረው? መች ነው ትራክተር የምትሰጠው? መች ነው ትምህርት ቤት እንዲገነባ የምትመክረው? መች ነው ኢንዱስትሪዎች እንዲገነቡ የምታደርገው? መች ነው የትግራይ አቦይና አደይ ምስኪን አቦይ ምስኪኖች ተመጽዋች ከመሆን ወጥተው ራሳቸውን እንዲችሉ ኑሯቸው የምትለውጠው መቼ ነው? ደብረ ጽዮን፣ ከተወለድክ ጀምሮ ይህ ህዝብ ጦርነቱ ሲገባ ነበር፣ ሲወጋ ሲዋጋ ሲወጋ ሲደበደብ ሲገደል። አሁን አንተ አድገህም ስልጣን ላይ ወጥተህም ስታዋጋው አሁን ደግሞ ጭራሽ ለሰርግ ገንዘብ እንዳታወጡ ብለሃል። አይበቃው? የትግራይ ወጣቶች መች ነው ችግሮቻችንን በንግግር ምንፈታው መቼ ነው ብላችሁ መቼ ነው የምትጠይቁት? እስከ መቼ ነው ለአቦይ ስብሃትና ለደብረ ጽዮን የምትዋጋው? ቅድም እንደነገርኩ ችግር የግለሰቦች ነው። ዛሬ አንድ ትግራዋይ መሀል አዲስ አበባ ላይ የቀን ሰራተኛ ከሆነ ችግርተኛ ነው። አንድ ትግራዋይ ማሰብ ያለብህ መላ ኢትዮጵያ ያንተ ናት። ተዘዋዝረህ የምትሰራበት ሀገር እንዲኖር ነው መታገል ያለብህ እንጂ ደብረ ጽዮን ከፌዴራል መንግስቱ ስለተገፋ ብቻ የደብረ ጽዮንን ስልጣን secure ለማድረግ አንተ ህይወትህን መክፈል የለብህም። In fact አብይ አህመድንም የእሱን ስልጣን secure ለማድረግ መዋጋት የለብህም። ፖለቲከኞች አልተግባቡም፣ በጠረጴዛ ዙሪያ ላይ ይቀመጡና ችግራቸውን ይፍቱ። ለምን አባ ነው የምትሞተው? በትግራይ በኩልም ያላችሁ በሙሉ፣ በፌዴራል መንግስትም በኩል ያላችሁ በሙሉ ፖለቲከኞች ችግሮቻችሁን ቁጭ በሉና ፍቱ፣ ካልሆነ ራሳችሁ ተደባደቡ በሏቸው። Ring ውስጥ ገብታችሁ ራሳችሁ ተደባደቡ፣ እኛ መደባደብ ሰልችቶናል በሏቸው። እስከ መቼ ነው የምትሞተው? ሱሪን ቢያስወልቁ ፓንት የሌለ ሁላ ተነስ ሲሉ ማንነትህ ተደፈጠጠ ተበልተ ምናምን እያሉ እስከ መቼ ነው የጨፈርክ የምትሞተው? አንተ የድንጋይ ዘመን ሰው። እንደ ህዝብ እኮ የምናሳፍር ሰዎች ነን። እውነቴን እኮ ነው። በጣም የምንገርም ሰዎች ነን። እኚህ ሰዎች ሀገር ውስጥ የትግራይን ህዝብ ማስገደል አልበቃ ብሏቸው፣ በነገራችን ላይ ድጋሚ ይህንኑ ህዝብ ራሱ ከትግራይ ወጣቶችን መልምለው ሱዳን ላይ ሁሉ አዋግተውታል። ሱዳን ላይ ታውቃላችሁ አይደል? ይሄ ሳፍና ይሄ የ Rapid Support Group ድብድብ አድርገው ሱዳን ፈርሳለች አይደል? ከሱዳን Army Force ጋር ከጀነራል አልቡርሃን ጎን አሰልፈውት የትግራይን ህዝብ ድጋሚ ሐምዳን ደጋሎ አሁን ለምሳሌ እንደምታውቁት ይኸው ጥርስ ነክሶባቸዋል። Army 70 የሚባለው ማለት ነው። አገር ውስጥ ያስገድሉታል። ሻዕቢያን ለማዳን ይልኩታል፣ ይገደላል። በብልጽግና ያስገድሉታል። የተረፈውን እንደገና ደግሞ ለቃቅመው እዛ በስደተኛ መልክ ይወስዱትና እንደገና ለሱዳን ያዋጉታል። ነገ ለጅቡቲ ያዋጉታል። ከዛ ለኬንያ ያዋጉታል። They don't care። ለዚህ ይመስለኛል ብዙ ትግራዋይ አሁን ቆም ብሎ ማሰብ ጀምሯል። TPLF ቀንደኛ የትግራይ ህዝብ ጠላት ነው ማለት ጀምሯል። በነገራችን ላይ አንድ ሰው ከአምስት ከስድስት ጊዜ በላይ ጦርነት ውስጥ ከከተተ አንድ ፓርቲ ቆም ብለህ መመርመር አለብህ። አይመስልህም ወዳጄ? እሺ፣ እኔ ጨርሻለሁ። የተወሰኑ ሰዎችን ላስገባና አንድ ከትግራዋይ፣ አንድ ከብልጽግና፣ አንድ ከ TPLF፣ አንድ ከብልጽግና፣ አንድ ከሻዕቢያ፣ የሻዕቢያ ደጋፊ፣ ከዛ እወጣለሁ። ቆይ፣ ከዛ በፊት tap tap እያደረጋችሁ ከዛ በፊት tap tap እያደረጋችሁ እንዳልክ ዘነበ ዶኪሌ፣ እንዳልክ ዘነበ፣ ፓስተር እንዳልክ ጋር ሂዱና ቴዲ okay ና ና እያለ ነው በሉት። ትንሽ ላዋራውና ከዛ እናንተን አውርቼ ሄዳለሁ። ነገ መደበኛ ፕሮግራም ይኖረናል። ዛሬም የተወሰኑ ሰዎችን አስገባለሁ። እስከዛ ለእኔ የምታነሱልኝ ጥያቄ አለ? እሺ፣ አንድ ፋኖ፣ አንድ ብልጽግና፣ አንድ TPLF፣ አንድ ሻዕቢያ። ወደ መነጋገሪያው ስፍራ ድረስ ትመጣለህ። እዚህ በስርዓት የምታወራበት ቤት ነው። ሌሎች ሌሎች ቦታዎች ሄደህ አፍህን እንደምትከፍተው አይደለም። ለአድማጭ ተመልካቾች ምን ያህል እንደምጠነቀቅ ታውቃለህ። እኔ ጣጣ የለብኝም። እኔ የማክበር ጉዳይ ካልሆነ በስተቀር ማንንም እንደማልፈራ ታውቃላችሁ። በነገራችሁ ላይ ብቸኛው ቀብራራና ኩሩ ሰው እዚህ ቲክቶክ ላይ እኔ ነኝ። ታውቃላችሁ አይደል? ከማንም ጋር እላፊ ግንኙነትና መስመር ያለፈ ሌላ መሞዳሞዱ ስለሌለኝ ቤቴን አላከብርም ካልክ አዋርጄ ሳባርህ zero tolerance፣ ማንም ልትሆን ትችላለህ። ይሄን ማወቅ አለብህ። እኔ በአድማጭ ተመልካቾች አልደራደርም። ሌላ ሌላ ቦታ ሄደህ መሰዳደብ ትችላለህ። ሌላ ሌላ ቦታ ሄደህ ህዝብ ማዋረድ ትችላለህ። እዚህ ግን እኔ እንደውም ባለጌ ሳዋርድ ደስ ይለኛል። በነገር ላይ መዋረድ ከፈለክ እኔ stage ላይ ውጣና ህዝብ ተሳደብ፣ እንዴት እንደማደርግ ታያለህ። እሺ፣ ሌላ ጥያቄ አለ? ለምንድን ነው ኩሩ ኩሩ ነው የምትለው?
የማንኪያ ነገር ነኝ፣ የማንኪያ ነገር ነኝ። ሰዎች ቴዲ የተዝረከረከ ነው፣ ሰዎች ቴዲ ጋጠ ወጥ ነው፣ ሰዎች ቴዲ በቃ ይሄ ከንቱ ነው ከሚሉኝ ቴዲ ጉረኛ ነው፣ ኩራተኛ ነው ቢሉኝ ደስ ይለኛል። እኔ ሞቴ የሚመስለኝ ቴዲ ዝም ብሎ ይሄ ለቃቃሚ ነው ምናምን ያላችሁኝ ሰዓት ነው ለእኔ ሞቴ። ቁም ነገር ኩሩ መሆን ደስ አይልም? ቢኖርም ባይኖርም ቀብራራ መሆን ደስ ይላል እና ደስ ስለሚለኝ ነው። ለዛም ነው በነገራችን ላይ እኔ ለራሴ በጣም ትልቅ ግምት ስለምሰጥ ነው። ሰዎችንም ሰው የሌለውን አይሰጥም እኮ። እኔ ሰዎችን ማከብረው ለራሴ ክብር ስላለኝ ነው። እናንተን እኮ ማከብራችሁ ራሴ መጀመሪያ ስለማከብር ነው። ራሱን የማያከብር ሰው ሌላ አያከብርም። እውነት ነው ውሸት ነው? ራሱን የማያከብር ሰው ሌላ ሰው አያከብርም። እሺ፣ ሌላ ጥያቄ። አይ፣ እኔ በለቃቃሚነት ምናምን እኔ በማንም አነሳኝም ስሜን። እኔ በምኖርበት አካባቢ ራሱ ሰዎች ለእኔ እግዚአብሔር ይመስገን ክብርና ፍቅር አላቸው። ቁም ነገር የትኛው ማህበረሰብ ውስጥ ልሂድ፣ የቱን ቦታ ልቀመጥ፣ ሰላምታ ሲሰጡኝ ቁም ነገር ደስ ይላል። እኔ አሁን ተሳዳቢ ሆኜ፣ ዝርክርክ ሆኜ፣ በጣም የወረደ ነገር እዚህ social media ላይ እያሳየሁኝ ነገ ምን ብዬ ነው ማህበረሰብ ውስጥ የምሄደው? ነገ ምን ብዬ ነው ኢትዮጵያውያን እናንተ ያላችሁበት መሀል መጥቼ የምቀመጠው? እኔ ያስጨንቀኛል። እሺ፣ ሌላ ጥያቄ አስገባችኋለሁ። Tap tap እያደረጋችሁ፣ tap tap እያደረጋችሁ። Comment ኣችሁ እንዲታየኝ እንዲህ ላድርግ። ነው። ይሄ ይሻላል። ስለ አማራ ብሔርተኞች፣ ስለ አማራ ፖለቲከኞች ንገረን። ልንገራችሁ፣ ባለፈው ጀምሬላችሁ ነበር። ባለፈው ጀምሬላችሁ ነበር። አይ፣ እኔ አገባህ የምትለኝ ሰው አይደለሁም። እኔ አገባህ የምትለኝ ሰው አይደለሁም። እኔ አገባህም ለብሔርተኞች ነው እኮ፣ አገባህም ለቴዲ አይደለም እንዴ። አገባህም ለአንተ ነው። እንደ ከብት በበረት ለታጠራችሁ ለእናንተ ነው እንጂ የሁሉም የኢትዮጵያ ሕዝብ በሙሉ ጉዳይ ያገባኛል። አማራው ጉዳይ ያገባ። እኔ የአማራው ጠባቂ ነኝ፣ የኦሮሞ ጠባቂ ነኝ፣ የትግራዋይ ጠባቂ ነኝ፣ የስልጤው ጠባቂ ነኝ። Even የዳሰነችና አንጋቶም የእነሱ ጠባቂ ነኝ። ይሄ ለእነሱ ጠባቂ ደግሞ ለመሆን የማንንም ፍቃድ አልጠይቅም። ነግራቸዋለሁ። ደግሞ ያውም ነው በጣም ነው የምወዳቸው። እግዚአብሔርን አማራዎችን በጣም ነው የምወዳቸው። በጣም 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 ነው የምወዳቸው። ያሳዝኑኛል። ለዛ ነው እኮ እኔ በተቻለ መጠን እዚህ ጋር ለማስተካከል ጥረት ማድረገው። እነዚህ መሀል የገባችሁ የከተማ አየር ባየር ነጋዴዎች አላችሁ፣ መሀል ላይ ገብታችሁ የምታተራምሱ። ተመልሼ እመጣለሁ፣ እነግራችኋለሁ ብዙ ነገር። እንዳልክ እንዴት ነህ?
አቶ ቴድሮስ።
አማን ነው ወይ?
አፄ ቴድሮስ ልል ነበር። አቶ ቴድሮስ።
አፄ ቴድሮስ ስትለኝማ የመጨረሻ ደስታዬ ነው። በእናትህ።
አቶ ቴድሮስ፣ አፄ ቴድሮስ፣ አንተ ቴድሮስ፣ ወንድም ቴድሮስ፣ ጋዜጠኛ ቴድሮስ።
እንዴት ነህ እንዳልክ?
ስም መታወቂያ ነው ታውቃለህ አይደል?
ስም መታወቂያ ነው
እና ደግሞ መጠሪያ ነው።
መጠሪያ ነው።
ስም የኦክሲጅንን እና የምግብን ያህል ጥቅም የለውም። ሰው በቴዲ ቢያቅም በሰውነት ቢያቅም ያው ነው። መንፈሳዊ ዓለም ላይ ሰው በክርስቶስ ነው የሚታወቀው።
እኔ ግን ስሜ ተጽዕኖ ያሳድርብኝ አይመስልህም?
እኔ አይመስለኝም።
እኔ ራሴን ጠይቃለሁ አንዳንድ ጊዜ። አሁን የአፄ ቴዎድሮስን ባህሪ በጣም አይና
አከራካሪ አከራካሪ ታሪክ ስላለ እኔ አሁን ወደዛ
የራሴ ባህሪ ደግሞ ሳይ አሁን እኔ ቁም ነገር እኔ አሁን እኔ በጣም አፄ ቴዎድሮስን ታውቃቸዋለህ አይደል? በጣም ቆራጥ ናቸው፣ ደፋር ናቸው።
ታሪክ እንደዛ ይላቸዋል።
እና ስሙ ተጽዕኖ ያሳድርብኝ ይመስለኛል። ምን ይመስላል?
እኔ አላውቅም። እኔ አሁን የኔ ስም የኔ እንዳልክ እንደፈለግ እንደተመቸ እንዳሰብክ እንደተመቸ የሚለው ስም ተጽዕኖ እንዳደረገብኝ አውቃለሁ። ምክንያቱም እኔ ብዙ ሰው የተስማማበትን እውነት እዚህ ሀገር ደግፌ አላውቅም። የግል እውነት ነው ያለው። ምንድን ነው?
ቆይ፣ አንድ ነገር ማትደግፈው ብዙዎቹ ስለተስማሙበት ነው ወይስ አንድ ነገር ማትደግፈው ከራስህ መርህ አንጻር ትክክል ስላልሆነ ነው?
እውነት እዚህ ሀገር ትርጉማ በብዙሃነት ስለሚተረጎም ብዙ ሰዎች ከተስማሙ እውነት ነው። የሆኑ ሰዎች ግን እውነት ይዘው ራሱ ከብዙሃኑ እንትን ብለው ምናምን ከቆሙ ብዙ ጊዜ የተገፉ ልክ አይደሉም ተብለው የሚታሰቡ ነገሮች ጋር እውነት አለ ብዬ የማምን ሰው እውነትን ከቲፎዞ አንጻር አላየውም፣ ከእውነት አንጻር ነው ማየው። አሁን አንድ ነገር እውነት ለመሆኑ የሆኑ 50 ሰዎች እስኪያረጋግጡልኝ እንደ ኢቢኤስ የቤተሰብ ጨዋታ አልጠብቅም። እውነትን አይኔ ነው እንዲያረጋግጥልኝ የሚፈልገው። ታውቃለህ፣ የኢትዮጵያ ሕዝብ ብዙ ጊዜ ከአይኑ ይልቅ ጆሮ ነው የሚያምነው። ምን አለ ምን አለ ነው የሚለው፣ ማየት አይፈልግም። አሁን አንተ መጽሐፍ ጽፈህ የቴዲ መጽሐፍ ብሎ ማንበብ አይፈልግም። ስለ ቴዲ መጽሐፍ ግን ሰው ይጠይቃል። እስቲ የቴዲ መጽሐፍ ንገረኝ ምን እንዳለ ምናምን ነው፣ አንብብ ብትለው አይፈልግም። ስለዚህ ከአይኑ ይልቅ ጆሮ ነው የሚያምነው። ምን አለ ምን እስቲ ንገረኝ ምን አለ ምን አለ ነው የሚለው እና ምን አለ ምን አለ የሚል ማህበረሰብ ውስጥ የራስን እውነት ይዘህ ካልሄድክ ከባድ ነው። ስለዚህ እውነት አንጻራዊ ነው።
የደረሰብህ ዱላ ምናምን፣ ዱላ ስል ትችቶች ምናምን እንዴት ተቋቋምካቸው?
100 ሚሊዮን ትችት ደርሶብኛል። የተቋቋምኩት በአንድ መንገድ ነው። እኔ የሚተቹኝን ሰዎች አውቃለሁ፣ ትችታቸውን አውቃለሁ፣ ምክንያታቸውን አውቃለሁ። እነዚህ ሶስቱ ቀድሜ ስለበላው ምንም አይመስለኝም። ማን ለምን እንደሚተቸኝ አውቃለሁ፣ ማን እንደሆነ አውቃለሁ፣ ትችቱ ምን እንደሆነ አውቃለሁ። ለዛ ነው አሁን እንደዚህ by the way ትችት የተስማማው ብቸኛ ሰው ኢትዮጵያ ውስጥ እኔ ነኝ። ወፍሬ
ቆይ ለሆነ አሁን ለምሳሌ ጋዜጠኛ ሆነ ሚዲያ ላይ በምሰራበት ሰዓት ለምሳሌ የማህበረሰቡን ችግር ነቅሰ ትንታኔ ትሰጣለህ። ያ የምትሰጠው ትንታኔ ችግር ስለሆነ ነው መጀመሪያ የነቀስከው፣ ፕሮግራም የሰራህበት። ከዛ በኋላ የትኛው የህብረተሰብ ክፍል ሊተች እንደሚችል በምንድን ነው የምታውቀው?
ትላንት በቴሌቪዥን ፕሮግራሜ ላይ
ወይስ የሆነ የህብረተሰብ ክፍል ላናድ ብለህ ነው የምትሰራው?
ነው። ትላንትም ዛሬም የምሰራው ለራሴ የሚስማማኝ እውነት ነው። እኔ ትላንትና በቴሌቪዥን ፕሮግራሜ social criticism ነው። ሰው የሚፈልገውን አይደለም ማውራው፣ by the way እኔ ልክ አይደለም ብዬ ማምነውን ነው ማውራው። ሰው የሚፈልገውን ካወራውማ እዚህ ሀገር መንግስት መሆንና ንጉስ መሆን ቀላል እኮ። አሁን ቴዲ ለምን ይመስላል ሰው የሚፈልገውን የሚያወሩ ሰዎች የልቡ የሰውን እንትን point ኡን ጠቅ እያደረጉ የሚሉ ሰዎች ለምን ይመስላል ነግሰው የሚቆዩት? እና ደግሞ እውነት በውስጣቸው ይዘው የሆኑ የሆኑ ሰዎች ታች የሆኑት ለምን ይመስላል? አሁን እኔ ሰው ምን እንደሚፈልግ አውቃለሁ። ምን አውርቼ የተከበረው የ social media ማህበረሰብና የተቀረው መሬት ላለው ኢትዮጵያዊ በሁለተኛው ቀን አንቱ እንዳልክ የተከበሩ እንዲህ ላይ ማድረግ እንደምችል በደንብ ነው የማውቀው። እኔ ግን በባህሪዬ የምፈልገውንና የሚስማማኝን ነው የማወራው። ማንም ስለፈለገ እጄን ጠምዝዞ አያስወራኝም። ካልተስማማኝ፣ ካልተቀበልኩ፣ ያመንኩበት ነገር የሆነ percent ጋር እዛ ጋር ችግር ሊሆን ይችላል። I don't really care, by the way። እኛ እኮ ይደብረናል። የያዝኩ አቋም የምትማረው ነገር አይመለከትም። መጀመሪያ comfort zone ኤ ነው check የማደርገው። ተስማምቶኛል ወይ? አለቀ። እኔ ካልጎረበጠኝ ቀጣይ ነው check የማደርገው። ገሌ ጎረብጧል አልጎረብጦ ምናምን ምናምን። እና ይሄ ባህሪ ዋጋ ላስከፍለም ወይ ያስከፍሎኛል። ትላንትና የመጡ ሰዎች በሆኑ በሆኑ መንገድ ሄደው አንቱታን ሲያተርፉ የህዝቡን ኩርታን እየነኩ፣ ያው የኢትዮጵያ ህዝብ ታውቃለህ፣ በድህነቱ በብሔሩና በሃይማኖቱ ስስ ነው ታውቃለህ። ድህነቱ ውስጥ appreciate አድርግለት ወጥተህ በድህነቴ ኮራለሁ በል። የአገር ሰው ነው የሚያደንቅ። አሁን ድህነት አሁን እከክ ምን ያኮራል? እከክ real እኮ ነው by the way። ድህነቱን አትንካበት። እኔ ድሃ ሆኜ በድህነቴ ይሻለኛል ቆሎ እየበላሁ። አሁን በቀደም ትላንት ወዲያ ምን ቪዲዮ አየሁ? በጣም ብዙ ሰው ያንጫጫ ቪዲዮ። ድሃ መውለድ የለበትም አለ የሆነ ልጅ፣ አግብቶ መውለድ የለበትም ድሃ አለ። ከዛ ደግሞ ይሄው ማህበረሰብ፣ ይሄ ድሃ መውለድ የለበትም ያለው ማህበረሰብ በተቃራኒው ልጅ ወልዳ ማሳደግ ያቃታት እናት ልጇን መንገድ ላይ ስትጥል ይወቅሳታል።
ልጇን ለማደጎ ስትሰጥ ይሰድባታል። ይኸው ማህበረሰብ በድህነት ወለደች፣ ማብላት አትችልም፣ ማጥባት አልቻለችም። እንኳን ልታጠባ ልጇን ይዛ ጎዳና ጨርቅ ውስጥ የምተኛ እናት ነች። አዋጣና ለዚች እናት ወተት ግዛ ብትለው አይገዛውም። አስቀድሞ ግን ድሃ መውለድ የለበትም የሚለውን ይሰድባል። ድሃ እናት ወልዳ የምታጠበው የልጇ ጡት ሳይኖራት ሸራ ቤት ውስጥ ከብዷት ልጇ ከሚሞት ብላ ጎዳና ላይ ጥላ የሆነ ቦታ ጥላ የምትሄድን እናት ግን ይሰድባል ቁጭ ብሎ። ይሄው community የገጠመን ትግሌ ነው። እንጀራ መሬት ላይ ሲወድቅ ያነሳል፣ ይስማል። ቴዲ ታውቃለህ፣ ምግብ ጣል፣ ምግብ ወደቀ ምናምን ይላል። ከምግብ የሚበልጥ የሰው ልጅ መንገድ ላይ ወድቆ አልፎት ሄዳል። Takeaway እንኳን ልብስ ሲያልቅበት እኮ መወልወያ የሚያደርግ ህዝብ እኮ ነው የኢትዮጵያ ህዝብ። ልብስ አልቆበት ድሃ ትዝ አይለው፣ ራቁቱን የሚሄድ ጎዳና ትዝ አይለው፣ መወልወያ ነው የሚያደርገው፣ አይሰጥም። ይሄው community መጥቶ ድህነት በጣም ድህነት አያኮራም፣ አያስደስትም። እና እኔ የአቋም ሰው ነኝ ቴዲ። እና በዚህ አቋም ደስተኛ ነው ወይ? በጣም ተመችቶሃል ወይ? በጣም። ብዙ ሰው ይናደድባል። ብዙ ሰው ቢወደኝም ግድ አይሰጠኝም። ይሄ ነው የኔ አቋም ቴዲ። የተባረከ ግድ አይሰጠኝም ማንም ቢወደኝ።
እስኪ የተወሰኑ ጥያቄዎች እጠይቃለሁ። እንዳልክ ለምሳሌ አሁን ሚዲያ ውስጥ በምሰራበት ሰዓት አንዳንዴ አድማጭ ተመልካቾች ለምሳሌ ዛሬ በምታቀርበው ፕሮግራም ሁሉም አድማጭ ሊደግፍ አይችልም። Comment ኦች በሙሉ አበጀ፣ ጎበዝነ፣ ጀግናነ ምናምን አይልም። አንዳንዱ ይሰድብሃል፣ አንዳንዱ ደግሞ ያወድስሃል። አሁን comment ኦች negative comment ኦች በዙ ብለህ እልህ ውስጥ ትጋባና እነዚህ negative comment የሚጽፉ ሰዎች እውነት እንኳን ቢኖራቸው ደግፋቸው ወይም ደግሞ የእነሱ እውነት ታስጠብቃለህ ወይስ ስለተቹ ብቻ እልህ ውስጥ ተጋብተህ ከእነሱ ጋር እውነታቸውን ሁሉ ትክዳለህ?
አይ፣ እኔ ቅድም እንዳልኩ ብዙ ሰው እልኸኛ እንደሆንኩ ነው የሚያስበው። እንዳልክ እልኸኛ ነው ብሎ በጣም ብዙ ሰው እንደዛ ነው የሚያስበው። በጣም እልኸኛ ነህ ምናምን የሚል ሰው አለ። እኔ እልኸኛ ነኝ፣ እልኸኛ ሳልሆን እልኸኛ ነኝ እንጃ አይደለሁም። ግን በእልህ የቀየርኩት አቋም የለኝም። በእልህ ሳይሆን በማመን የቀየርኩት stand አለኝ፣ የህይወት stand አለኝ፣ የማህበረሰብ stand፣ አብሮ የመኖር stand የቀየርኩት stand አለኝ። ከሰው ጋር የምኖርበት የመጀመሪያ stand እና አሁን ያለኝ stand ልዩ ነው። የፖለቲካ stand ልዩ ነው። በእልህ ሳይሆን ገብቶ ብዙ ሰው ግን በእልህ የሆነ ነገር ያደረኩ ይመስላል። የሆነ ሰው ደብሮት የሆነ ሰው ስለተናደደብኝ በሆነ ሰው በሽቄ ምናምን ይመስላል ብዙ ሰው። I don't really care። እኔ by the way ግድ አይሰጠኝም። ማንም እንዳልኩ ነው። ያው እንዳልክ ብዙ ሰው ይናደድብሃል የሚሉ ሰዎች አሉ። ብዙ ሰው ቢወደኝም ግድ አይሰጠኝም፣ ቢጠላኝም ግድ አይሰጠኝም፣ አይመለከተኝም። እኔ ተመችቶኛል አሁን መኖር እና በዚህ አቋም ምን ያህል ጸንተሃል? ምን ያህል ጸንተሃል? ይኸው still ላለፉት 5 ዓመታት እንደዚህ ነኝ by the way። እና አቋም ለማስቀየር ምን አይነት ዘመቻ ተከፍቶባል? ብዙ ዘመቻ፣ የስድብ፣ የዛቻ፣ disgrade የማድረግ፣ boycott የመጀመር፣ የመናቅ፣ በማንነቴ disgrade ብዙ ተጀምሯል። ንቅንቅ አላልኩም። By the way አልሰማህም። ሰድበ በተለይ ደግሞ ሰድቦ አቋም ሊያስቀይር የሚፈልግ ለምን community አይሆንም? ለምን ማህበረሰብ 20 ሚሊዮን 30 ሚሊዮን ህዝብ ለምን አይሆንም? ሰድቦኝ አቋሜን ሊያስቀይር ለመሞከር የጀመረ ቀን እልህ ነው፣ ይብስብኛል። ምክንያቱም እውነትን አጣርቼ በራሴ check አድርጌ ነው የምደርሰው። ቴዲ ጋር እኮ
ነበር። ምን አልከኝ? ተቆራርጦ ነበር።
የእኔ ነው የአንተ ኔትወርክ ነው የተቋረጠው?
ይታያቸዋል እንዳልክ።
የአንተ ነው የኔ ነው የተቋረጠው? የማን ነው የተቋረጠው? Guys?
መታል መታል።
የአንተ ነው የኔ ነው?
ያንተ ነው። እኔ ያለሁ አይደል? ያንተ ነው።
እኔ የት ሄዳለሁ? ከአንተ ወዴት እንሄዳለን ብሏል ጴጥሮስ።
እሺ።
አለን። የኔ ነው መሰለኝ፣ የኔ ነው። አዎ። እና እንደዛ ነው። እና አሁን finally አሁን ካልኩት ነጥብ ጋር ተያይዞ የሁለታችንም ነው I think የተቋረጠው። It's okay ምንም ይሁን።
ምንድነው አሁን already አሁን ያለሁበት የህይወት stand spiritual ነው እና ብዙ ሰው ራሱ አሁን የሚያስበው ጌታን ያገኘሁበት ራሱ በእልህ ምናምን ይመስለዋል። ብዙ ሰው ጴንጤ ነኝ ስል፣ ኢየሱስ ኢየሱስ ስል መጀመሪያ ሰው ያው እኔ በጌታ ከሆንኩ already ቴዲ አመት ከ7 ወር ሊሆነኝ ነው። አይመስልም። ትላንት የሆንኩ ነው የሚመስለው ለብዙ ሰው። እና በአመት ከ7 ወር ውስጥ አራት 6 6 ወር የጠበቁ ስድቦች አስተናግጃለሁ። የመጀመሪያው ለብሽሽቅ ብሎ ነው የሚል ስድብ መጣ። ለ3 ወር ተከታታይ ለማብሸቅ ነው፣ ለማብሸቅ ነው፣ ለብሽቅ ነው። ሲጀመር የኢየሱስ ስም የምትበሽቅበት አይደለም፣ የምትድንበት ነው። አሁን እኔ ቴዲ እንደው ልበልና እንደው ለማብሸቅ ነው ብል ራሱ አይደለም። ለምን ትበሽቃለህ አንተ? እኔ ኢየሱስ ስላልኩ ምን ያበሽቃል? ለምን በእኔ ትበሽቃለህ? የመጀመሪያ ነው። ሁለተኛው season የመጣው ስድብ ለገንዘብ ብሎ ነው የሚል ነው። ለብር ነው፣ ለብር ነው፣ ብር ተሰጥቶት ነው፣ 10 ሚሊዮን ብር፣ 800,000 ብር live ላይ ተሰባስቦ ብዙ ተባለ። ንቅንቅ የለም።
ቆይ ግን እዛ ጋር አንድ ጥያቄ፣ ሶስተኛው እንዳይጠፋበሽ፣ ሶስተኛው ነገር።
ሶስተኛው ለሴት፣ እኔ በጣም ነው የሚያስቀኝ። ትላንት አዎ፣ በሴትና chick አፍቅሮ ነው ጴንጤ።
ለሴት?
አይ፣ አንዳንድ ሰዎች ጋር አለመተዋወቅ ከባድ እና ይሄ ሁሉ ሲሆን ጌታ መልካም ነው። አሁን ያለሁበትን ህይወት በጣም ወደዋለሁ። በጣም ተመችቶኛል።
አሁን እንዳልካቸው ዘነበ 100% content ኡ የመንፈሳዊ ጉዳይ ነው ወይስ ዓለማዊ ነገሮችን ትነካካል? ዓለማዊ ነገሮች ማለት ከዚህ ቀደም ተዳሳቸው እንደነበሩ የመልካም አስተዳደር እጦት ሊሆን ይችላል፣ የማህበረሰብ መቸገር ሊሆን ይችላል፣ ከመንግስት ጋር ግሳጼ መስጠትም ሊሆን ይችላል፣ መወደስ ማቅረብ ሊሆን ይችላል። እንደዚህ ነገሮችን ትነካካለህ ወይስ 100% ያንተ content ኦች መንፈሳዊ ሆነዋል?
በጣም ጥሩ ጥያቄና ወሳኝና ወቅታዊ ጥያቄ። Thank you። በቅርብ አሁን ያው አሁን በጌታ ስለሆንኩ ከቤተክርስቲያን እውቅና ውጭ ምንም ነገር ማድረግ አልችልም እና ከቤተክርስቲያን ጋር እያወራው ነው። አንድ ቴሌቪዥን ላይ በቅርብ ከዚህ በፊት ከእንዳልክ ጋር content መጀመር ይመስለኛል። ግን ቤተክርስቲያን በምታስቀምጠው አካሄድ ነው የምትሄደው። አሁን እንደ ድሮው እንደፈለኩ በነፃነት ዘፈን እያመጣው ምናምን አይቻልም። ግን natural ሆነ ለህብረተሰብና ለማህበረሰብ የሚጠቅም ነገር፣ እንደ ክርስቲያን ማህበረሰብን የሚቀይር positive የሆኑ ነገሮችን የምናስተካክልበትን ማቀርብበትን መንገድ ከቤተክርስቲያን ጋር እያወራው ነው። እንግዲህ በቅርብ ቴሌቪዥን ላይ መጀመር ይሆናል። ከዛ በኋላ ፖድካስት በቅርብ የራሴን መጀመር ይሆናል። ግን እንደ ክርስቲያን አሁን እንደ ድሮ እንደፈለግኩት አላወራም። ቴዲ ድሮ ዘፈን እተቻለሁ፣ ዘፋኙን interview፣ አሁን ዘፋኝ interview አላደርግም፣ ዘፈን አልተችም ክርስቲያን ስለሆንኩ። ግን ለህብረተሰብ፣ ለማህበረሰብ፣ ለህዝብ፣ ለሀገር የሚጠቅሙ positive የሆኑ idea ዎችን share አደርጋለሁ። በቅርብ መጀመር ይመስለኛል። እሱን ለመወሰን ከቤተክርስቲያን ጋር እያወራሁ ነው።
Okay፣ ይህን ጥያቄ መመለስም አለመመለስም ትችላለህ። ወደ ድሮ ማንነት ነው የምወስደው።
እሺ።
ግን ተቆራርጦ ስለሚመጡ ስለምታያቸው አድማጭ ሲያይ እንዴ ይሄን ንግግር እንዴት ነው የተናገረው? ማወቅ ጥያቄ መጠየቅ ያው ማወቅ ስለሚፈልግ ነው። አድማጭ ተመልካች አሮ ነው። ከዚህ በፊት ጠይቄ እንደነበር ይሁን አሁን አላውቅም። አንድ ተቆርጦ viral የወጣ አንተ ንግግር ነበር።
ብዬዋለሁ እና ብዬዋለሁ እና በጣም ነው የሚደብረኝ። ይሄ እንትን ስለው ምናምን ያደርኩት የሚለው ቀፋፊ ቪዲዮ አይደለ?
አልከው። አዎ ያልከው፣ አሁን ለምሳሌ ማታ እንደዚህ ሳደርግ ነበር ብለህ የወጣው እንዴ እንዲወጣ ቻለ? አንተ ሆን ብለህ ነው የለቀቅከው? አነጋገር ቪዲዮ ሆን ብለህ ነው የለቀቅከው?
በጣም በጣም ያው እዛ ጋር ፍንዳታነት አለ። 23 ዓመት ነው። ክፍለ ሀገር ልጅ ነው፣ ልጅ ነህ እንግዲህ ገና by the way ገና ጄቲቪ ላይ እየፈመስኩ የመጣሁበት ሰዓት ነው። I think አምስተኛ ቀረጻ ይመስለኛል ገና በጄቲቪ ታሪክ ውስጥ። እና አንድ ጄቲቪ ካሜራማን አለ። ስሙን ብጠቅስ፣ ስሙን ልጥቀስ። አሁን I think professional cinematographer ነው እና ስሙን ከጠቀስኩ ሙያው ላይ affect ያመጣል። The guy still now በሚሰራበት ፊልም ሙያ ላይ actor ኦችን በዚህ ልክ record እያደረጋቸው የሚያሰቃይ ሰው ነው። አሁን ስሙን ከጠራው ስራው ሊበላሽ ይችላል እንጂ cinematographer ነው። በጣም የሚታወቅ cinematographer ነው።
ያኔ እኔ አራተኛ የጄቲቪ ቀረጻዬ ነው። አዲስ ነኝ ለካሜራ እና he's my friend፣ በጣም አብሮኝ ነው የሚበላው፣ አብሮኝ ነው የሚጠጣው። እኔ እንግዲህ እኔ እንደዚህ አይነት የከተማ ልጅ ብልጠትና ተንኮል የገባኝ በኋላ፣ የከተማ ልጅ በጣም ብልጥና ተንኮለኛ፣ ሁሉ አይደሉም፣ ሁሉ አይደሉም፣ ግን የከተማ ልጅ በጣም ከባድ ነው። እኔ በኋላ ነው smart ነው፣ ያው ሞኝ ከስተቱ ይማራል የሚለው። እና ይሄ ሰውዬ still ነው፣ by the way still ነው በሚሰራቸው አማርኛ ፊልም cinematographer ኦች ላይ still ነው actor ኦችን እያሰቃየ ያለ ሰው ነው። ፋይል እየያዘባቸው ነው። በጣም ተንኮለኛ ነው ልጁ፣ still ነው። I know him፣ ከነስሙ ከነአድራሻው ከነስልኩ አውቀዋለሁ። ለምንድን ነው አሁን ማጠራው ስሙን ካልከኝ፣ ያው ምን ያደርጋል፣ ያው እንትን ይረበሻል፣ family ይረበሻል፣ እሱ ይረበሻል፣ ስራው ይረበሽበታል። ከሱ ጋር
መጠንቀቅ ካለባቸው ታዳጊ አርቲስቶች መረጃ እንዲሆናቸው ስሙን ብቻ መጥቀስ ካለብን ብጠቅስ አሪፍ ነው። ካልሆነም ብጠቅስ ጥሩ ነው።
እሺ፣ ሄርሞን ይባላል። ሄርሞን የሚባል cinematographer ነው። አዎ መላጣ ነው። ሄርሞን ይባላል። Cinematographer ነው። በጣም አደገኛ ሰው ነው። By the way በጣም actor ኦች ከእሱ ጋር የሚሰሩ የፊልም actor ኦች፣ የፊልም actress ኦች በጣም መጠንቀቅ አለባቸው ከዚህ ሰው ጋር ሲሰሩ። The guy is በጣም አደገኛ ነው። Video clip ይሰራል፣ ፊልም ይሰራል፣ የተለያዩ ቪዲዮዎችን ይሰራል ምናምን። ሄርሞን ነው ስሙ። ሄርሞን ልዑል ነው። አዎ እንደዛ ነገር ነው ስሙ። የታወቀ cinematographer ነው። ግን ያንን ቪዲዮ record አድርጎ ቀርጾ ይዞ ክፉ ቀን ሲመጣ የለቀቀብኝ ልጅ እሱ ነው። እና ያን ቪዲዮ የቀረጸው ጄቲቪ ከመዘጋቱ ከምናምን በፊት ነው። በጣም በፊት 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 ነው ያን ቪዲዮ record አድርጎ ይዞት፣ record አድርጎ 3 ዓመት እጁ ላይ ይዟል። By the way ጄቲቪ ከተዘጋ ከ3 ዓመት በኋላ ነው ቪዲዮን የለቀቀው። እኔ ልክ አርቲስት ቲቪ ስፈርም ነው የለቀቀው፣ ጠብቆ ማለት ነው። ከዛ አየሁት ምናምን፣ በሰዓቱ ደስ አይልም ነበር ምናምን። ያው እዚህ ሀገር እንደምታውቀው ጉዳ አንድ ሰሞን ነው፣ አለፈ ምናምን። Still ነው በዛ ማሸማቀቅ የሚፈልግ ሰው አለ።
ቆይ ግን አሁን ሄርሞን ያልከው ልጅ ያልተናገርከውን ብሎ ወይ ገጣጥሞ ቢሆን okay፣ የተናገርከውን ነው አይደል የለቀቀው?
የተናገርኩትን ነው ያለው። By the way መች ዋሸው? Sorry፣ ሄርሞን ልዑል ሴት ነች። አዎ ሄርሞን ነው ስሙ ብቻ ሄርሞን ይባላል። ያውቁታል ብዙ፣ I think የፊልሙ ዓለም ላይ ያሉ ሰዎች በደንብ ያውቁታል። እሱ ነው።
ያሰቃይ ምን ያደርጋቸዋል? ለምሳሌ ሴት አርቲስቶች ምናምን ምን
ምን አደርጋለሁ? ያው እኔ ላይ እንዳደረገ ሊያደርግባቸው ይችላል ነው፣ maybe ነው፣ by the way እኔ ላይ አድርጓል።
ያስፈራራል።
Maybe አይታወቅም። ምናልባት አሁን ፊልም ቀረጻ ላይ ብዙ ነገር ታወራለህ እኮ አይደል? ወይ ልብስ ልትቀይር ትችላለህ እኮ።
አዎ ያስፈራራቸዋል ስል ይገባኛል። ልብስ ሲቀይሩ ተደብቆ በካሜራ ይዛቸዋል ምናምን
አይታወቅም። ምክንያቱም እኔን ጠብቆ 3 ዓመት ፋይል ይዞ ከለቀቀ ይሄ ሰውዬ እና ቢጠነቀቁ
በድሎ እንዲህ ያለ ነገር አድርጎብናል ምናምን ብለው ቅሬታ ያቀረቡ አርቲስቶች አሉ።
አይ እኔ አላውቅም። እኔ ራሴን ብቻ ነው የማውቀው።
Okay፣ እንዳልክ ብዙ ሰዎች የሚያውቁ ፈጣን ተናጋሪ ነው። በ normal ደግሞ ፈጣን ተናጋሪ አይደለም እንደ ሚዲያው። እና ሚዲያ ላይ ስትቀመጥ ፈጣን ተናጋሪ የሆንከው ሆን ብለህ ነው ወይስ ባህሪ ነው? የምልህ አንዳንድ ሰዎች ሚዲያ ላይ ሲቀመጡ ፈጣን ተናጋሪ ምድር ላይ ወይም ደግሞ በገሃዱ ዓለም ፈጣን ተናጋሪ የሆኑ ሚዲያ ላይ ሲወጡ እርግት ብለው ያወራሉ። አንዳንዶች ደግሞ በተቃራኒው ይሆናሉ። ትናገራለህ፣ ፈጣን ተናጋሪ ነህ። የምትናገረው ንግግር ግን ይደመጣል። ይደመጣል ስል አሁን እኔ በዛ ፍጥነት መሀል የምትናገረው ንግግር አደምጠዋለሁ ምን እያልክ እንደሆነ። ይሄ እንዴት ነው? እስኪ ንገረን ይሄን።
አይ ምንም፣ አዎ፣ አይ ስመጣ ቲቪ ላይ የተለየ ነገር ይዤ መምጣት ነበረብኝ እና ይሄ ሆን ብዬ ነው። ሚዲያ ላይ ያው ስትመጣ ይሄኛው የተለየ content ለማድረግ ነው ፈጣን ተናጋሪ መሆኑ እንጂ መሬት ላይ እንደዛ አይነት ሰው አይደለሁም። By the way መሬት ላይ በጣም የተረጋጋ ሰው ነኝ። በጣም ብዙ ሰዎች፣ አዎ፣ አይ normal life ኤ ላይ በጣም ብዙ ሰዎች እንደውም አግኝተው እንደ ቲቪ አውራ እስኪ ምናምን ብዙ ሰው ምፈጥን ይመስለዋል። መሬት ላይ ሲያገኙ በጣም ብዙ ሰዎች ረጋ ብዬ ነው የሚያውቁኝ እና የደነገጡ ሰዎች አሉ። እኔ አሁን Normal አሁን ብታገኘኝ መንገድ ላይ ምናምን የሆነ ቦታ ምናምን በጣም ዝቅ ብዬ ነው የማወራው። የማጠብቀው አይነት እያስመሰለ ነው እንዴ የምትለው አይነት ትህትና ነው ያለው። እያስመሰልኩ አይደለም፣ ግን በጣም ዝቅ ብዬ ነው ሰው ሰላም የምለው። ትደነግጣለህ። በተለይ በተለይ በጌታ I think ክርስቲያን ከሆንኩ በኋላ ይሁን አላውቅም፣ more እሱ ነገር አለ።
እኔ አንድ ጭምጭምታ ሰምቻለሁ። እንዳልክ አንደኛ ፈጣን ተናጋሪ በመሆኑና አንደኛ በንግግሮቹ በ social media ላይ በሚያሳያቸው ባህሪያቶች ብዙ ተቺዎችና ብዙ ባላንጣዎች ስላሉበት እንዳልክ ሽጉጥ ይዞ ነው የሚዞረው የሚባል ነገር ሰምቻለሁ። እውነት ነው?
ጌታ በኢየሱስ ክርስቶስ ዘላለማዊ ስም እኔ ሽጉጥ ይዤ ተንቀሳቅሼ አላውቅም።
አንጃም አትይዝም?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ወደ ከተማ ስትወጣ እንዲሁ ነው የምትወጣው?
በጣም ከተማ ነው የምውለው እና በጣም ቀና ብዬ ነው የምራመደው። መሀል ከተማ ብቻዬን ነው የምንቀሳቀሰው ብዙ ጊዜ ምንም እንደዚህ ያን ነገር የለም። በ confidence በጣም በራስ እኔ ቴዲ ማጣት እኔ ብዙ ነገር ባጣ ችግር የለም። አሁን ገንዘብ ባጣ፣ የሆነ ነገር ባጣ፣ በራስ መተማመኔን ለማጣት የሞከርኩ ቀን በጣም ነው የምደነግጠው። እና confidence አሁን አዲስ ቦታ እንኳን ብትቀጥረኝ ማላውቀው ሰፈር ቢሆን ከአንተን ከማግኘቴ ከአንድ ቀን በፊት ሄጄ እዛ ሰፈር ቁጭ እላለሁ። Next day ስመጣ confidence ዝቅ እንዲል አልፈልግም። እኔ ማንም ምንም የማያመጣም ብዬ ማስብ ሰው ነኝ። By the way በማንም ፊት ዝቅ ብዬ መታየት አልፈልግም። የፈለገ ተራራ ለምን አያክልም እጋፈጠዋለሁ እንጂ ህይወት ሊያሳጣ ሊሆን ይችላል ያ ጉዳይ ምንም አይመጣም ብዬ ማምን ሰው ነኝ። እና ቀና ብዬ ነው የምሄደው። ዝቅ ብዬ አላውቅም በህይወቴ። በጣም ዝቅ ምለው ጫማ ማሰሪያ ከተፈታ ብቻ ለማሰር ነው ድንገት ዝቅ ምለው። ዝቅ ብዬ አላውቅም። ሰው አልነካም፣ የሰው ጥግ አልደርስም። ያመንኩበትን ነገር ነው የማደርገው። የማምነውን ነው የምናገረው። እየተመቸኝ ነው የማደርገው። አልጸጸትም በማደርገው ነገር፣ በምናገረው ነገር። ከዛ ውጭ መሬት ላይ ባለ እንቅስቃሴ ቀና ብዬ ነው የምራመደው። In person ሰው attack አላደርግም። የሰው ሀቅ አልበላም። ገንዘብ ጋር በተያያዘ ሚዲያ ላይ ስሜ ተነስቶ አያውቅም። ገንዘብ፣ የሰው ሀቅ፣ እርዳታ ማሰባሰብ አይመቸኝም፣ አልገባም፣ አልወድም። ምክንያቱም ገንዘብ ክፉ ነው ብዬ ስለማምን መነካካት አልፈልግም። ከዛ ውጪ ግፍ አልሰራም፣ ሰው አልሰድብም። ቀድሜ ሴት ልጅን disgrade የሚያደርግ ሰው ፊት ለፊት አይቼ መቋቋም አልችልም። ብዙ ጊዜ ጥልቅ ብዬ የምገባው ሴትና ወንድ ሲጣላ፣ በተለይ ሴት ልጅን ወንድ እየመታ ምናምን ድንገት ካየው ዘው ነው dive ነው እንደሚገባው። በቃ ከዛ ይልቅ ከዛ ውጪ እንደዚህ አይነት እንደዚህ personally ከሰው ጋር የምነካካ አይነት ሰው አይደለሁም። ምግብ ቤት ብዙ ጊዜ ብቻዬን እሄዳለሁ። ብቻዬን ተቀምጬ ብቻዬን በልቼ ነው ብዙ ጊዜ የምወጣው። Walk አደርጋለሁ። በጣም walk እወዳለሁ ማታ ማታ። ከዛ ውጪ እንትን እወዳለሁ፣ ትልቅ ሰዎች ጋር ማውራት፣ በጣም ትልልቅ በእድሜ ከእነሱ ጋር ቁጭ ብሎ ማውራት እንዴት እንደምወድ። ሲኒማ በጣም አሁን አሁን ያለው አማርኛ ፊልም ደስ ይለኛል። ሲኒማ ገብቻ ያለው cash ብር መያዝ አልወድም አልወድም። Cash ኪሴ ውስጥ እንዲኖር አልፈልግም። ደስ አይለኝም። ከሰው ጋር መብላት።
እና e-transfer ነው የምታደርገው?
አዎ እንደዛ ነው። Mobile banking ከሌለኝ ነገ ልካለሁ ብዬ ነው የምሄደው እንጂ ያምኑኛል። ደግሞ እኔ አሁን ነገ ልካለሁ ስል ያው የሚዲያ ሰው ነው አይዋሸንም ብሎ ነው መሰለኝ። የትም ቦታ ገብቼ እምቢ ያለኝ connection ካል ችግር የለውም ነገ ላክ ምናምን ስለሚሉ፣ ከዛ ውጭ የትም ሆቴል የትም ምግብ ቤት ብገባ በጣም አስተናጋጅ ማውራት ደስ ይለኛል። By the way በጌታ ስትሄድ በጣም ምዝናናው ከአስተናጋጅ ጋር ይሆን ይሆን ነው ማውራት። ስማ ስንት ብር አለ account ላይ ብዬ ምናምን ነው የምጀምረው። ከዛ አስተናጋጅ ካልሳቀ ደስ አይለኝም። እኔ table ላይ ያለ አስተናጋጅ መሳቅ አለበት።
ሁሉንም አስተናጋጅ ነው ወይስ መርጠህ ነው የምታናግረው?
ሁሉንም ነው ማውራው የትም የገባሁበት ቦታ። እና ደግሞ ቡና መንገድ ላይ የሚሸጡ ሰዎች ጋር ማውራት ደስ ይለኛል። ቁጭ ነው የምለው እና ግርግር አልወድም። በተለይ በተለይ ሰው ሲያየኝ በጣም ነው የሚጨንቀኝ። ወይ ዞር እላለሁ ወይ ተነስቼ እሄዳለሁ። አሁን እመስላለሁ አይደለ? በተለይ አንዴ ልንገርህ፣ ሴቶች መንገድ ላይ እርምጃ እንዴት እንዳጠፉ እርምጃ እንዳጠፉ ታውቃለህ? አራት ሴቶች ምግብ በልቼ ቦሌ አካባቢ ጥቁር በጥቁር መልበስ እወዳለሁ እና boots ጫማ ከፍ ያለ ነገር ምናምን እና ጃኬት ነገር እና walk እያደረኩ ነው። ብዙ ጊዜ በጣም እራመዳለሁ እና ጴንጤው አለችኝ ማለት ነው። አንዱ አራት ናቸው። ጴንጤው ፓስተር አለችኝ አንዱ ጸልይ ምናምን ሲሉ ጠፋብኝ እርምጃ የለኝ።
አንዷ ፓስተር፣ አንዷ ጴንጤ፣ አንዷ ጸልይልን ጸልይልን፣ በቃ አልቻልኩም። በቃ ከዛ ዞሬ መለመን ነው የቀረኝ እና አልተው ሲሉ በቃ ሮጬ እንደ መሮጥ ነው ያደረገኝና ሴት ልጅ ነው የምትለኝ እንጂ ከዛ ውጭ እናት መንገድ ላይ የሚለምኑ እናቶች፣ በተለይ ምን አይነት እናቶች ይረብሱኛል መሰለህ? ፊታቸውን አያሳዩም ቴዲ። አንዳንድ እናቶች ግድ የሆነባቸው ነው መንገድ ላይ ወጡት እና አያዩም በሙሉ አይን ሲጠይቁ ልጄ ደህና ነህ አያዩም፣ አያዩም ስል አያዩም ቀና ብለው እና ሲጠይቁ even እጃቸውን ነው የሚያሳዩ እነሱ። ኢየሱስ የምር ነው ማለት የምር ልቤ የሚረበሸው እዛ ጋር ነው። ከዛስ normal ሰዎች ቆንጆ ልብስ የለበሰ ምናምን ይቅርታ ወንድሜ ምናምን ብሎ ሲመጣ ትደነግጣለህ። ቴዲ ሱፍ ለብሷል፣ ዘንጧል፣ ሳምሶናይት ይዟል ምናምን እና ይመጣሉ እንደዚህ አይነት ሰዎች ባይዞ መንገድ ላይ ያጋጥመው ይቅርታ ወንድሜ በራይድ ለመሄድ ምናምን ሲሉ በኢየሱስ ድንግጥ ነው ማለት። ከዛ ውጭ ጩሉሌ ጩሉሌ ለያለሁ። በተለይ እናቶች ነው እናት ሳይ ሌላው በጣም የምረበሸው ምግብ ቤት እናቶች እጅ ሲያስታጥቡ። አንዳንድ ጊዜ የምግብ ቤት ውሃዎች ኢትዮጵያ ላይ በጣም ያስቸግራሉ። ቴዲ ቦኖ አይሰራም ውሃው እና የሚቆሙ እናቶች አሉ፣ ሴቶች፣ ትልልቅ ሴቶች ሽንት ቤት ላይ ውሃ ሊደፉ ማለት ነው። እኔ በዚህ አጋጣሚ ኢትዮጵያ ውስጥ ምግብ ቤትና ሆቴል ትልልቅ ክለብ የምትገቡ ሰዎች ካላችሁ እባካችሁ እዛ እጅ ለማስታጠብ የቆሙ እናቶች ለእነሱ ብር ስጧቸው። ቴዲ ቧንቧ ካስቸገረ ቆሞ የሚያስታጥቡ ትልልቅ እናቶች ናቸው ኢትዮጵያ ውስጥ። አልችልም፣ በቃ ይጨንቀኛል። ወይ ተነስቼ እሄዳለሁ፣ ወይ በተቻለ መጠን ራሴ እታጠባለሁ፣ ወይ ደግሞ የሆነ tip ያለኝን ነገር አድርጌ ነው። እንዴት እንደሚያሳዝኑ። ከዛ ውጭ ልቤ ቶሎ ትርክክ ድንግጥ የምል ሰው አልደነግጥም ለምንም ነገር እና መንገድ ላይ ጸብ አልገባም። ይሄ መንገድ ላይ ግርግር ተፈጥሮ ምናምን ሰው ሁሉ ቆሞ እያየ እኔ እሄዳለሁ። ዘመዴ ለምን አይሆንም? ከኋላ ነው የምሰማው። አይመቸኝም ግርግር ላጥ ብዬ ነው ዋጋ ከፍዬ ስለነበር በማያገባኝ ገብቼ ማለት ነው። ከዛ ውጭ ምንም ይሄ ባህሪ ነው፣ personal ባህሪ ነው። ክርስትናው ደግሞ አለ።
ሌላው አሁን በምን ሁኔታ ላይ ነው ያለው? Single ነህ? አግብተሃል? እየተጠናናህ ነው? እንዳልክ በምን ሁኔታ ላይ ነው ያለው?
አላገባውም፣ እየተጠናናውም አይደለም። ቀጣዩን አለግም።
አላገባህም፣ እየተጠናናህም አይደለም።
አዎ ቴዲ፣ አይ I think it's private.
Private ከሆነ መዝለል ትችላለህ። ያ ችግር የለም። ይለፈኝ ማለት ትችላለህ። በአሁኑ ሰዓት የሰው ዕዳ አለብህ?
የለም፣ እኔ ዕዳ ከሰው ተበድሬ አላውቅም። ባይዘው
ሰዎች ሲያንተ ዕዳ አለባቸው?
አዎ በእናትህ አዎ፣ በእግዚአብሔር እኔ ይኸው በዚህ አጋጣሚ ልጠይቅ፣ በመድኃኒዓለም በምትወደው በልጆች ይዣለሁ ብሬ መልስ። እኔ እግዚአብሔርን ቴዲ እኔ አልሰጥም ብሎኝ ይኸው እግዚአብሔር በእግዚአብሔር ብሬ መልስ። በእናትህ ስምህን ታውቃለህ፣ እኔ ስምህን አልጠራም። እሺ ቡራቡሬ ሸሚዝ ዛሬ ለብሰሃል። መንገድ ላይ እኔን ስታይ ጭራሽ ከአንተም ብሰው ተፈናጥረ ምናምን፣ እሺ ችግር የለውም ግን በፈጠረ በባንዲራ አምላክ በእግዚአብሔር ብሬ መልስ በእናት።
አንዱ comment ላይ ምን አለ ታውቃለህ? አረ ለ150 ብር እንዲህ አትበድ።
አይደለም እግዚአብሔርን ብዙ ብር ነው። ኧረ በእናትህ ተው፣ በጣም ትልቅ ብር ነው ቴዲ፣ በእናትህ ተው፣ በእናትህ ይሄ በጣም ማየውን ሰው እግዚአብሔርን ና ክፉ ደግ አላወራም ብዬ ነው።
Okay፣ ስሙን አይናገርም፣ እንዴት ይነግራቸዋል?
ኧረ እኔ አልናገርም፣ ያማቸዋል።
እንዳልክ ሌላው እንዳልክ ያው በመጽሐፍ ቅዱስ ስጦታዎች ልዩ ልዩ ናቸው። እንዳልክ በእግዚአብሔር ቤት ውስጥ ምን አይነት ቦታ ነው እንዲኖር ቢኖር ሰባኪ መሆን ነው የምትፈልገው? መባ ብትሰበስብ ነው? እግዚአብሔር ያለውን ነው። ምንም ጥያቄ ነው። ምላሽ እንደዛ እንደሚሆን አውቃለሁ። ግን የአንተ መሻትህ ምንድን ነው? በነቢያትነት ብትቀባ ነው? በወንጌል ስርጭት ዘርፍ ውስጥ ሆነ ወንጌላዊ ብትሆን ነው? ዘማሪ ብትሆን ነው? ምን ብትሆን ደስ ይላል?
ምናልባት ከሆነ ዓመት በኋላ ራሴን church ውስጥ ማግኘት የምፈልገው፣ ከሆነ ዓመት ስለ ከ10 ከ15 ዓመት በኋላ፣ አሁን ያለው ሳይሆን ከአስራ ምናምን ዓመት በኋላ ቴዎሎጂ ተምሬ፣ ምናልባት በቴዎሎጂ ዲግሪን ሰርቼ፣ ጌታ ቢፈቅድ፣ በህይወት ብኖር፣ እድሜ ቢሰጠኝ፣ ጸጋ ቢበዛልኝ፣ I think ብሰብክ።
እኔ የምጠይቀኝ ጥያቄ አለ?
በጣም በጣም። ለምንድነው ይሄን ሁሉ ጥያቄ ጠየቅኝ?
እንደ አንደኛ famous ነህ። Famous ሰዎች እኮ እያንዳንዱ እርምጃቸው፣ ውሏቸው፣ ንግግራቸው እኮ ዜና ነው። Famous ስለሆንክ ስለ አንተ ማወቅ የሚፈልጉ ብዙ ሰዎች ስለሚኖሩ መጠየቅ አለብን።
በጣም ብዙ ከሰማቸው ዜናዎች ወይም ደግሞ ሰዎች ከነገሩ surprise፣ ተደውሎ ከተነገረ ደስ የሚል ነገር፣ ወይ ቤት ገዝታ ወይ ቤት እንትን ወለደች፣ ዘመድ ወንድም እንደዚህ ያገኘ፣ ብቻ ተደውለውም በእንትንም በዜናም ካያቸው ከሰማቸው ወሬዎች ውስጥ በጣም ልብ ላይ የቀረ special የምትለው፣ አንተ ያው ጥያቄ መጠየቅ አትችልም፣ ጋዜጠኛ ነኝ ትላለህ እንጂ እንደኛ እንኳን ብዙ እንትን አይደለም። በጣም special የምትለው surprise ምንድን ነው?
ሰምቼ በጣም ከተገረምኩባቸው እኔን አስመልክቶ ነው ወይስ በአጠቃላይ በሀገሪቷ ጉዳይ?
አጠቃላይ generally በምንም ጉዳይ፣ social ይሁን፣ spiritual ይሁን፣ politics ይሁን፣ በቤተሰብ ይሁን፣ ተደውሎ ይሁን፣ መንገድ ላይ ቴዲ ይሄን ሰምታል፣ ይሄን አየህ እንደ ይሄን ዜና ከፍተህ ብቻ ከሰማኸው ነገር wow ብለህ የቀረው።
እኔ የመጀመሪያ ያስደነገጠኝ ለራሴ የመጣው የምስራች ነው።
ምንድን ነው እሱ?
ከዩኒቨርሲቲ ጨርሼ ስራ የጀመርኩት ደቡብ መገናኛ ብዙኃን ነበር።
አስታውሳለሁ አንተ ስራ ስትጀምር። እሺ።
እና መዝናኛና ፖለቲካ ላይ ነበር ዜና አነባለሁ፣ መዝናኛ ላይ ምሰራ ነበር። እና አለቃዬ ደውሎ ኢትዮጵያ ከ38 ዓመት በኋላ ለአፍሪካ ዋንጫ አልፋለች። በጣም ጩጬ ነኝ፣ ከሀገር ወጥቼ አላውቅም።